الله أكبر، الله أكبر، ولله الحمد.
ቢስሚላህ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ቢስሚላህ አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
አንድ ፖስታ ደርሶኛል።
ፖስታ ሸከፍ አድርገን ብቻ እየሄድን ነበር።
ትገናኘው በወረቀት የሚሰጥን ትእዛዝ ብቻ ነው፣ በወረቀት የሚሰጥን ትእዛዝ ብቻ ነው የሚል ሀሳብ ደረሰና
እኔ ስመጣ የት እንደሚሄድ ለምን እንደሚሄድ አውቃለሁ፣ ግን የት እንደሚሄድ አላውቅም ነበርና ያው የት እንደምትሄድ አለማወቁ የምትሄድበትን ቦታ እንድትጓጓ፣
የት ነው የምንሄደው፣ ምንድን ነው የምናደርገው፣ ምንስ ይገጥመናል የሚሉ ነገሮች ብዙ መረጃዎች አልነበሩንም።
በጉጉት እንድትጠብቅ እያንዳንዱን ነገር ንቁ ሆነህ እንድትከታተል ያደርጋል። እዚህ ቦታ ነው የምትሄደው ስላልተባለ የት ነው፣ ምንድነው፣ ምን ይገጥመናል፣ ምን አይገጥመንም የሚለው እሱ ጥሩ ነበረ። ቀጥታ የምንሄድበትን ቦታ አለማወቃችን።
የሆነ ማህበራዊ ኃላፊነታቸው መወጣት አለባቸው እና እንደ ግልም እንደ ተቋምም ምንድን ነው ማድረግ የሚጠበቅባቸው የሚል ድፍን ያለ ሀሳብ መጣ።
ያው የጉዞ ሰው ስለሆንኩኝ አንዳንዶቹን እንትኖች ውጣ ውረዶች ገምቻቸው ጠብቂያቸው ነበረ።
ጉዞ ተጀመረ። ወራቤ ላይ እንድንገኝ ተነግሮኛል። እነሱም እንደዛ ናቸው። ወራቤ ድረስ ሄድን።
ያልጠበቅኳቸው ሰዎች እነሱም ተቀጥረዋል። አምር ካሳን በፍጹም አልጠበቅኩም። አዩብን አልጠበቅኩም። ሙኒርም maybe በተቋም ደረጃ ማሳወቅ ስለነበረብን እሱን ጠብቄያለሁ።
ወራቤ ደርሰን የት ነው የምንሄደው ሲባል እንደገና ከወራቤ ወደ 40 ምናምን ኪሎ ሜትር አካባቢ ርቆ ወደሚገኝ መጀመሪያ ኩተሬ የሚባል ከተማን ታገኛላችሁ። ከዛ ከኩተሬ በኋላ ደግሞ እንደገና ወደ ውስጥ ሌላ ወደ 2-3 ኪሎ ሜትር እንደገና ትገባላችሁ ተብሎ አቅጣጫ ተሰጠን ማለት ነው።
የጋራ ዓላማ እንዳለን እንገምታለን እንጂ ማንም ሰው ዓላማ የኔ ፖስታ ምን ይሁን የእነሱ ፖስታ ምን ይሁን ማንም የሚያውቅ ሰው የለም። ሁሉም የራሱን ግምት እየገመተ ምን እያለ እየሄድን ነበረ።
መንገድ ላይ የነበሩት ውጣ ውረዶችም በጣም አስደሳች ነበሩ። ቅር የሚያሰኙ ምናምን አይደሉም። በተለይ ሲያልፉ ደግሞ የእውነት በጣም ያስደስታሉ። ለዛ ሰዓት ጨነቅ የሚሉ ነበሩ።
ደረስን፣ ከተማው ወራቤ ደረስን። ከዛ እንደገና ወጣን። በዛ ወደ መንገድ ይዘን ወደ ኩተሬ መንገድ ጀመርን። መሸ፣ በጣም ርቦናል። ምሳ ከቀመስን በጣም ስለዘገየ almost ከኢሻ በኋላ ሆኗል ሰዓቱ። ስለዚህ ኩተሬ ከተማ ላይ አረፍን ማለት ነው። ኩተሬ ከተማ ላይ አረፍን። ስናርፍ ከተማው መብራት የለም፣ ኔትወርክ የለም፣ ጨለማ ነው። ሁሉ ነገር ዝግትግት ብሏል። የአካባቢው ሱቆች almost ዝግ ናቸው። ምግብ ቤቶቹ almost ዝግ ናቸው።
ኩተሬ የምትባለውን ከተማ ስናያት ጭራሽ ጨልሟል። ምግብ ቤት የለም፣ ምንም ነገር የለም። አማራጭ ሲባል አማራጭ ዳቦ እንኳን እንግዛ ተብሎ ዳይሬክተራችንና ሹፌሩ መሰለኝ ወደ ዳቦ ቤት ፍለጋ
የጨረቃ ጉሊቶች የሚባሉ አሉ አይደል? ከተማችን ላይ ለምሳሌ መስጂድ በር ላይ ሾርባ እንደሚሸጥባቸው ልክ እንደዛ ሾርባ የሚሸጥባቸው ቦታ ላይ የጨረቃ ጉሊት አገኘንና እዛ ላይ ቁጭ ብለን ሾርባ በብስኩት ራታችንን እሱን በላን። እንግዲህ ማንጠገብስ የመሰላቸው በርካታ ሰዎች ወደ 3 4 ኩባያ ማን ነው ሳህን ሾርባ
ጠጣን። ከዛ በኋላ መንገድ ጀመርን። መንገድ ስንጀምር ኩተሬ የሆነ ሰው ብቻ በሆነ ወሬ ውስጥ ነግሮናል። 3 ኪሎ ሜትር ብትሄዱ ነው ከዚህ በኋላ ብሎናል፣ ወደ አሸንጌ ወደሚባል ቦታ። እኛ ወደ ላይ እንዴት ትሄዳላችሁ ስንባል ቀጥታ ወደ ላይ ብለን ገምተናል። ቀጥታ ወደ ላይ ገባን።
ከዛ በኋላ ማታ መንገድ እየመጣን እንግዲህ አድራሻ የተሰጠው ሰው የሚያደርሰን ሰው አንዴ ኔትወርክ ይበላሽበታል፣ አንዴ መንገድ ይምታታል። Almost
ብንሄድ አያልቅም፣ ብንሄድ አያልቅም። መንገድ ጨለማ ነው። በዚህ ይኬዳል፣ ምንም የሚታወቅ ነገር የለም። ሁሉም እንትን ብሏል። መንገድ የሚመራን ሰው ግራ እየተጋባ
በጣም ብዙ መንገድ ብንሄድም ቦታው ልናገኘው አልቻለም። ማን ነው የሚባል ከተማ ደረስን። ዋቆ አቶ ነው ብቻ የሆነ
ማንቁቱ የምትባል
አሁንማ ቃው ቆቶ የሚባል ቦታ ደርሳችኋል። ቃው ቆቶን አልፋችሁ በዚህ በኩል ወደ ቡታጀራ ልትመለሱ ነው። እንደገና ሌላ ትርምስ ውስጥ ገባን ማለት ነው። በጣም እየመሸ ነው።
እንደገና ተመልሰን መጣን። መንገዱ በጣም አስቀያሚ ነው። ገና እየታረሰ ያለ መንገድ ነው።
ወደ ኋላ ተመልሰን ድጋሚ ወደ አሸንጌ መንገድ ጀመርን።
ሌላ ችግር ገጠመን። ማለት መንገድ ላይ መገንጠያ ላይ ሁለት ሰው ጭነን ነበረ። እኛ እናውቀዋለን ብለው ለካ እነሱ ደግሞ ሂሳብ ተነጋግረው ነበረ በባጃጅ ለመሄድ። እኛን ሲያገኙ አጋጣሚ እንጠቀም ብለው ነው የገቡት። ባጃጅ ተከትሎ መጥቶ መንገድ ዘጋብንና ሌላ ታምር ሆነ።
ባጃጁ እንደምንም ብሎ ከፊታችን መጥቶ መንገድ ዘግቶ አትንቀሳቀሱም ማለት ነው። በዛ ሌሊት በኩል አሁንም ሰው እንደውላለን ማግኘት አልቻልንም። መጨረሻ ላይ ምንድነው ጉዳዩ ሲባል አይ አውርዷቸው ከኔ ጋር በዋጋ ተስማምተው ነበር። ስለዚህ እና ከኔ ጋር አፋር ሰው እኔ ጋር ላለመክፈል ነው እናንተ ጋር የገቡት፣ አውርዱልኝ፣ ቢዝነሴ ላይ እንጀራ ላይ መጣችሁብኛል አይነት stuff ሰውየው ቀወጠው። መጨረሻ በጣም ወርደን እንደገና ተጨቃጭቀን ተነታርከን ምን ብለን ያሳዩን ነው ብለን ተለማምጠን እንግዲህ በሰው ሀገር ምንም አናደርግም ብለን
መንገድ ተከፈተልን። ሄድን። ስንሄድ መንገድ ላይ ያገኘናቸው ሰዎችን ተቀበሉን።
የገረመን ነገር ለምሳሌ ስንሄድ የአካባቢው ህብረተሰብ በማታ በጨለማ ወጥቶ ነው ተቀብሎን በጣም ደስ ብሏቸው ፈገግታቸው ደስ ይላል። የሚጋባ ፈገግታ፣ አካባቢው በጣም ይበርዳል፣ ግን የሚሞቅ ፈገግታ ሰጥተው ተቀብለውናል። እሱ ማሻአላህ በጣም ደስ ይላል።
ይዘውን ገቡ። ስንገባ የግለሰብ ቤት ነው የገባ ነው። ሻሀቢ ይባላሉ። እሳቸው በጣም ቤታቸው ሰፊ ነው፣ ሳሎኑ ጎረቤት ጎጆ ቤቶች አሉ ደስ የሚሉ። ገባን፣ ተዋወቅናቸው። ያው የመጣንበትን ጉዳይ ነገርናቸው። በጣም ደስ አላቸው።
ያው እራት እስኪዘጋጅ ድረስ እሳት ዳር ላይ መብራት የለም። እሳት ዳር ሰብሰብ ብለን የመጀመሪያ የስራውን ትዕዛዝ የመቀበያ ጊዜ ነበር። ለሁላችንም የተሰጠንን ፖስታ ከፍተን ተመለከትን። እንግዲህ ዛሬ ያው ጉዳችን ሊፈላ ነው። ሰብሰብ ብለን ተገናኝተናል።
ከብዙ አድካሚ ጉዞ በኋላ እዚህ ቦታ ላይ ግን እንደምንገናኝ ታውቁ ነበር?
እዚህ ቦታ አይደለም ብቻ የሆነ ተልእኮ አለ። Still አሁን እጄ ላይ የሚገኝ መልእክት አለ። ለሁላችንም የመጣ መመሪያ ነው። ይሄንን መመሪያ አዘጋጆቹ ያዘጋጁልን ነው። እንግዲህ ምን እንደሚል አብረን እንመለከተዋለን። ብቻ የሆነ
ጌታዬ አግራው
አንድ ማህበራዊ ኃላፊነታችን የምንወጣበት የሆነ ስራ እንድንሰራ ነው እዚህ ቦታ ላይ የተገናኘ ነው። መሽቷል። ከረጅም ጉዞ በኋላ ነው የተገናኘ ነውና ይሄንን መመሪያ ከሁላችሁም እናወጣለን። ማሚ አንተ ጋር ምንድን ነው ያለው?
እኔ ጋ
ብር ነው መሰለኝ።
አይደለም
ደግሞ ስሜን ደመቅ አድርገው ነው የጻፉት። እባክህ።
ጥሩ። እስኪ እሺ፣ ሁላችሁም ትከፍታላችሁ። አዘጋጃችን ያው ማናውቀውን ነገር ነው የጻፈብን። እስኪ ማመር ካሳ ካንተ ይጀመር፣ ጮክ ብለህ አንብብልን።
እሺ፣ እርስዎ እስከ ዛሬ ለሰሩት ኸይር ስራ እናመሰግናለን። ሌላ የኸይር ስራ እናመላክቶ ለአንድ ኸይር ስራ ስለታጩ
አሁን ባሉበት
ስልጤ ወረዳ
ስልጤ
አሸንጌ ከተማ ከረፋዱ 5 ሰዓት ላይ እንገናኝ ይላል።
ትእዛዝ ነው። ከምሽቱ 5 አይ ከረፋዱ አይደለም ከምሽቱ ነው።
ከምሽቱ 5 ሰዓት ላይ እንገናኝ።
ማሜ ታውቃለህ፣ የእጅ ጽሑፍ አያነብም። አንደኛ ስልጤ ወረዳ አለ፣ ስልጤ ዞን ነው የሚባለው።
ስልጤ ዞን ይቅርታ።
ስልጤ ዞን አሊቾ።
እሺ አንተስ ምንድን ነው የሚለው?
ቢስሚላህ ራህማን ራሂም። በቅድሚያ እርስዎን እስከዛሬ ለሰሩት ኸይር ስራ እናመሰግናለን። ሌላ የኸይር ስራ እናመላክቶ ደከመኝ ሰለቸኝ ሳይሉ እንግዲህ ገስግሰው
አይ ገስግሰው ነው
ከቻሉ እየሮጡ በስልጤ ዞን አሊቾ ወሪሮ ወረዳ
ወረዳ ከምሽቱ
ከምሽቱ 4 ሰዓት
5
4 ሰዓት ነው።
በእግር ነው የተጻፈ ማለት ነው።
እኔን
4 ሰዓት
ያንተ 5 ሰዓት ይላል፣
5 ሰዓት ይላል፣ ያንተ
እኔን 4 ሰዓት
4
4 ሰዓት።
ይላል።
ሰዓት ይላል።
አንተን አውቀውካል፣ አውቀውካል፣
መቀዳደሙ ተፈልጎ ይመስለኛል።
እሺ ሙኒር ያንተ ምን ይላል?
አውቀውሃል ደግሞ።
መጀመሪያው ልክ እንደነሱ ነው። እርስዎን እስከ ዛሬ ለሰሩት ኸይር ስራ እናመሰግናለን። ሌላ የኸይር ስራ እናመልክቶ ለአንድ ኸይር ስራ ስለታጩ በስልጤ ዞን ብቻ ነው።
እሺ።
በስልጤ ዞን የሆነ ቦታ ከምሽቱ 3 ሰዓት ላይ እንገናኝ፣ ማታ 3 ሰዓት ላይ ስልጤ ዞን ተገኝ የሚል ነው እንጂ ሌላ ዝርዝር ምናምን ነገር የለውም። አዩብ ጋራ ትዕዛዝ አለ።
እሱ ከምሽቱ 3 ሰዓት ተቀጥሮ ነበር። እሱ ከምሽቱ 4 ሰዓት ተቀጥሯል። እሱ ከምሽቱ 5 ሰዓት ተቀጥሯል። እኔ ጋር ደግሞ ያለው እንደዚህ ይላል።
ማን ቀድሞ ተገኘ ግን?
እንደዚህ ይላል፣ ያው ስለመጣችሁ አላህ ኸይረ ጀዛችሁን ይቁጠርላችሁ። መዳረሻችሁ ደግሞ አሁን ያላችሁበት ቦታ ነው። ይህ ቦታ ገጠራማ ስፍራ ነው። በዚያም ማህበረሰብ ውስጥ ያሉ ችግሮችን እንድትዳስሱ ከነዛም ውስጥ አንዱን እንድትቀርፉ ተመርጣችኋል። ዝግጁ ናችሁ ይላል።
ኢንሻአላህ።
ዝግጁ ናችሁ?
እዛ ሰዓቱንም ስናየው የተለያየ ሰዓት መሆኑ በራሱ ሌላ fun ነበረ። ከዛ በኋላ እራት ቀረበልን። እራት ለእኔ እንግዳ የሆነ እራት ነው የቀረበው። ሌሎች ደግሞ አካባቢውን የሚያውቁት ስለሆኑ በጣም ቤታቸው የሚጠቀሙት ስለሆነ ብዙ አልከበዳቸውም። በላን ምንችለውን ያክል። በጣም ጥግብ ብሎ በጣም ጣፍጧቸው የበሉ ሰዎች አሉ። እኔ ደግሞ ለምግቡ አዲስ ስለሆንኩኝ መልመድ አልቻልኩም።
ሌላው በጣም ደስ ያለኝ ጣዕሞች፣ ለምሳሌ የሄድን ቀን ማታ አይብ ቀርቦልን ነበር። አይቡ በጣም የተለየ ልስልስ ያለ እና ይሄ ተፈጥሮ የእውነት ከተፈጥሮ ጋር ሁሉ ነገሩ ብትበላ አሁን ያንን አይብ ብትበላው ምንም organic የሚባል የእውነት ተፈጥሯዊ ምግብ።
በሉ እንግዲህ ደክሟችኋል አረፍ በሉ ተባልንና የት ነው የምናርፈው? አልጋው እንትኑ የታለ? ክፍላችን የታለ? ምናምን እያሉ መጠየቅ ነበር የአንዳንዶቹ ፍላጎት። በኋላ እዚሁ እንደዚህ ቦታ አለ፣ ግድግዳውን ይዛችሁ ሰፊ ቤት ነው ሳሎኑ፣ በቃ እዚህ እስከዛ ድረስ ጥጉን ይዛችሁ ዳይ ተኙ ተባለ። እዚሁ የተገኘው ሰሌንና ጅባ ይሰጣችኋል ተባለ። ሰሌንና ጅባ ተሰጠን። እዛው ላይ አረፋለን። ይዘነው የመጣናትን ነገር ጣል አደረግን። ግን ክረምት ነው፣ ሌሊቱን ሲዘንብ ነው ያደረው። በጣም ይበርድ ነበር።
ማደሪያ ቦታው ምቹ፣ እኔ ብዙ አልቆረቆረኝም። ምንድን ነው የምንሄድበትን ቦታ ስላላወቅን በጣም ይበርዳል። አካባቢው በጣም ቀዝቃዛ ነው። የእውነት ደጋ የሚባል ነው። ከ3000 በላይ ከፍታዎቹ ትልሉ ይሄ የኢትዮጵያ ትልቁ የተራራ ሰንሰለት አካል ነው። ይሄ እስከታች ድረስ ይወርዳል እና ያንን ትልቁ ተራራ ሰንሰለትን ይዞ ከተራራው ግርጌ አይደለ ያለ ነው። ከተራራው ግርጌ ነን። ፎጉ ጉሙ ወርዷል። በጣም ነው የሚበርደው። እሱ ላይ ምንድነው ልብስ በአግባቡ አልያዝንም። አላህ ይስጣቸው ያደርንባቸው ሻህ ያለውን ነገር አምጥተው ባይሰጡን ኖሮ ትንሽ ከበድ ያለ ችግር ይገጥመን ነበረ። እሱም ሆኖ በርዶናል።
ያን ቀን ያደርነው አዳር በጣም ያስቃል። እንዲሁ ወደ 9 ሰዓት አካባቢ ነው ሁሉም ሰው ውሃ ሽንት ምናምን በቃ ተጠቅሞ ተኝቷል። 9 ሰዓት አካባቢ ዳይሬክተራችን መነሳት ፈለገ መሰለኝ። ሹፌሩን ሲቀሰቅሰው አይ ውጣ ነገር አለው። ወጣ፣ ተመለሰ። ወጥቶ ሲመለስ አስታውሳለሁ፣ ባትሪ አብርቶ ነው የሚመለስ፣ ግን ምንም ሳይጠቀም ነው የተመለሰ። ጠዋት ላይ ስንጠይቀው ፍርሃት ነው።
ሰዓታችን እስኪደርስ ድረስ ጋደም አልን። እንደገና ለቁርስ ተቀሰቀስን ማለት ነው። ተነሱ ቁርስ ደርሷል ተባለ። በቃ typical የገጠር ቁርስ በጣም ደስ የሚል ቡናው ተሰናድቶ ደሳስ የሚል በቃ original ትኩስ ቆጮ ቀርቦልን እሱ ላይ ደግሞ በጣም ለስለስ ያለ ከእርጎ ከፍ ያለ ከአይቤ ደግሞ አነስ ያለ አይቤ ቀርቦልን እሱን በቆጮ እያጣጣምን እንደገና ድንችም ነበር፣ በድንች የተቀቀለ ድንች በጣም ደስ የሚል ኺድማ ተካደምን።
በማግስቷ ጠዋት ደግሞ ሁሉም ድንች እና እንትን አሬራ የሚባል እና አጓት ማለት አጓትና ቆጮ ዳቦ ቀርቦልን ነበር እና ደስ የሚሉ እናት ነበሩ የካደሙንና ልጆቹም ወጣና ጎመን ላምጣልህ አሉ። ሌሎቹ ያስታውሱታል ብዬ አስባለሁ። እና ጎመን ሲሉ እኔ ጎመን ወድ ስለነበረ አዎ አልኳቸው። እና ጎመኑ የመጣው ጎመን በጣም የተለየ ጣዕም ነው። በትክክል በተፈጥሯዊ መንገድ የተሰራና ትክክለኛ የተፈጥሮ ይዘቱን ያለቀቀ በጣም የሚጣፍጥ ጎመን ያቀረቡልን።
ሹር አደረግንና ከጎጇችን ወጣን።
እንግዲህ ምንድን ነው የመጣንበት፣ ለምንድን ነው የመጣነው የሚለው ነገር እዚህ መጥተን የአካባቢው ማህበረሰብ አሐም የሆነውን በጣም መሰረታዊ ችግር የሚባለውን አንዱን እንቅረፍ የሚል ነውና።
ትላንት ማታ እንግዲህ የሁላችንም assignment ተሰጥቶናል።
ያው
ማሜ እንዴት ነበር አዳር? አዳር ጥሩ ነበር አይደለ? አሁን ያው ማታ በተነጋገርነው መሰረት assignment ተሰጥቶናል። የአካባቢው ማህበረሰብ መሰረታዊ የሚባሉ ችግሮች ምንድን ናቸው የሚለውን ዞር ዞር ብሎ ማግኘት ነው። ታዛጋለህ ጭራሽ አልነጋልህ።
የቀጠሮ አካባቢ
አይገርም ደግሞ እሱ እኮ በስንት ሰዓት ነው የተቀጠርከው? አንተ 4 ሰዓት፣ አንተስ?
እኔ 3 ሰዓት።
አንተ ነው ያረፈድከው። አየህ አንተ እንኳን ያለ ጊዜ እኔ ቀጠሮ አልነበረኝም።
አንተ ገና
ለማንኛውም አሁን ቀጥታ የምናደርገው ትንሽ ዞር ዞር ብለን የአካባቢ ማህበረሰብ ችግር ምንድነው የሚለውን ነገር interrogate እናደርጋለን፣ እንፈልጋለን። ከነዛ መካከል አቅማችን የቻለውንና ቶሎ ማድረግ የምንችለው ነገር ለማድረግ ነው።
ሙስታሂድ ነው።
ከሰዓት አንፃር እንደውም ዱብ ዱብ እያልን መድከም የለም እንግዲህ በጠዋቱ
በጠዋቱ በማለዳ ቀዝቃዛ ነው ግን አካባቢው።
አካባቢው በጣም ብርድ ነው። መናገር ያው
ማን ነው የብርድ የለበሰው? ማን ነው የበረዶ የለበሰው?
ማን ነው ወጣት? ማን ነው ትልቅ ሰው?
እንጂ
ተበላ።
አይ ማን ነው የጉዞ ዝግጅት ያደረገው ነው። ዝግጅት ማድረጋችን ነው እንጂ እንትን አይደለም።
እርጅና አይደለም።
እርጅና
አልተነካውም።
ህይወቱን መኖር የሚችለው ማን ነው challenge ኡን በደንብ መጋፈጥ የሚችለው የሚለውን ነው።
መጋፈጥ
ሜዳው ላይ አይሻልም?
በቃ አሁን ተነስተን እንንቀሳቀስና እናገኘው።
መርሃባ። እሺ ከአሁኑ ዱብ ዱብ እንበል።
አንተ ደግሞ ቀድመህ ለምንድን ነው መድከም ያማረ? ይኸውልህ ጫማውን ራሱ አታየውም? ጫማው እኮ ጓንት ነው፣ የእጅ ጓንት እኮ ነው የመሰለ።
በቃ ዘንጠን የመጣው።
አላህ።
አንተ ቆይ አሁን የማን ነው እንትን የሚያደርገው?
አቅም አለመኖር ማለት ነው።
አይ አይደለም፣ እንትን ነው። አሁን እንደዚህ አይነት ጉዞ ላይ ለምዶ ሌላ እንደዚህ challenge የምታስቡት መንገዱ የማያስቸግር ከሆነ ዘንጦ መሄድ ምን ችግር አለ?
አንተ ለስራ ነው ለዝነጣ ለመዝናኛ ነው የመጣው? እሱ ነው አጣራልኝ።
ምንም ችግር የለውም ብዬ አስባለሁ እኔ።
የጽድ ማለት indigenous ነው ወይ ነው እንጂ።
እንዲህ ሁለት አይነት ጽድ አለ። የፈረንጅ ጽድና የሀበሻ ጽድ።
እሱማ ሁሉም ዶሮም የፈረንጅና ያበሻ አለ፣ እንቁላልም የፈረንጅና ያበሻ አለ።
ጫማ እኮ አለ የፈረንጅ ለምን እንደሆነ ታውቃለህ? አላውቅም።
የሀበሻ ጽድ አሳይሃለሁ በኋላ አስታውሰኝ። እሺ
በኋላ ተመልካቾቻችን ማየት ከፈለጉ
ይሄ ሁሉ ቤት እንትኑ
ምሰሶ ወጋግራው ቀጥታ ማድረግ የቻልነው እንግዲህ በነገታው ከቁርስ በኋላ ስምሪታችንን በማታ የተሰጠን ስምሪት አለ። ያንን ስምሪት ተግባራዊ ለማድረግ የአካባቢው ማህበረሰብ ለመጠየቅ ወጣን። ከወጣን ጥቂት እንደሄድን ያገኘነውን ሰው ነበር የጠየቅነው። እዚህ አካባቢ የመጣ ነው ለዚህ ለዚህ ዓላማ ነው እና የማህበረሰቡ ችግር በጣም ከፍተኛ ችግር የሚባለው ምንድን ነው የሚል ጥያቄ ስናቀርብለት የመጀመሪያው መልስ
ይሁን ይሄ ጥሩ ነው። ይሄ በሬው
ምን ያህል ነው የበሬ?
ሰላም አለይኩም አማን አሊ።
የእርሻ ነው።
ማሻአላ። ስሙክ ማን ለኔ የበሬው ስም ማን ይባላል? በሬ ነው አይደል?
በሬ ነው።
ማን ይባላል?
በሬው
ቆይ እስኪ እንጨዋወት።
በሬ ነዋ።
ስም የለውም?
ስም አላወጣንለትም እኛ የእርሻ በሬ እንለዋለን።
የእርሻ በሬ በቃ
ስም አውጡለት፣ ስም ይውጣለት አሁን።
አሁን ስም ብናወጣለት ጥቁር በጥቁር ስለሆነ ምን እንበለው? ቦቃ እንበለው?
ሙኒር ብየዋለሁ እኔ ሙኒር ብየዋለሁ።
ግን እኮ ማለት ነው
ይሄ እንደዚህ በሬ በጀግንነት ያርሳል።
ማሻአላህ በጣም ነው ደስ የሚለው። እንግዲህ ገና መገናኘታችን ነው። እንተዋወቅ። ሱልጣን ሼክ ሰይድ፣ እሱ መሐመድ ካሳ፣ እኔ አዩብ አደም፣
እኔ ሙኒር መሐመድ፣
እሱ አዱኛው ሙጬ ይባላሉ። እዚህ አካባቢ የመጣ ነው። አንደኛ የአካባቢው ማህበረሰብ በጣም ደስ የሚል አየር ነው ያለው። ነገር ግን ደግሞ የአካባቢ ማህበረሰብም እንደዚሁ አንዳንዴ ችግርም ያጋጥመዋል። እስኪ ዞር ዞር ብለን የገጠሩን ህይወት እንመልከት ብለን አስበን ነው። በጣም የሚያስቸግራችሁ እዚህ አካባቢ ምንድን ነው?
እኛ በጣም የሚያስቸግረን ውሃ ነው።
ውሃ
በአሁኑ ሰዓት ለምን የቧንቧ ውሃ እንፈልጋለን፣ ጥሩ ውሃ። ያው እነሱ አየሩ ያው የትም ያለ ነው። የዘንድሮ የአየር ችግር ያው ለምን ዘንድሮ የዋጋ እንትን መናር መጣ ማለት አይቻልም። ያው ሀገራችን በአጠቃላይ ነው።
የጋራ ነው። ችግሩ የጋራ ነው።
እኛ ያው የውሃ ነው። ጥሩ ውሃ መጠጣት እንፈልጋለን።
ማሻአላህ መተን እናግዛለን። እንግዲህ ደግሞ እዛም ካልሆነ ማለት ነው።
እርሻ አለ ዛሬ ይታረሳል። ሁሉም ሰው እያረሰ ነው።
ሁሉም እያረሰ ነው።
እንመጣለን ኢንሻአላህ እናርሳለን።
መርሐባ መርሐባ። ሹክራን ጀዛኩሙላህ
ኢንሻአላህ።
ጉዞ ስንወጣ አንድ ሰው አገኘን። ምንድነው ችግራችኋል ነው ራፍሌ። በእርግጥ ሌሎችንም ሰዎች ጠይቀናል፣ ግን ውጭ ጋር አንድ ሰው አገኘን። ምንድነው ችግራችሁ?
አላህ ውሃ ንጹህ ውሃ ብቻ እንዲሰጠን ዱዓ እናደርጋለን አሉ። መርሃባ። ከዛ ሌላም ሰው
ሰላም አለይኩም። አማን አይደል? አማን አንደሬን አይነ ነቀን
ልማት ትምህርት ጋር ልማት ትምህርት ቤት
ማሻአላህ ፈያን አይ ምን ይሏል እንዴ?
ማረሽ ይባላል።
አሎ ነው እሱ ማን ሙቲ ማረሻ እስ
እና ደግሞ ጨኬ ይሏል። ጨኬ አላሎን ዮኒ ካሴታረ
አላሁ አክበር። ይሄ ከልታ
አዎ
እንጨት ነው ይሄ የሚቆርጠው። አፈር ነው ሳሩን። ይሄ
ያርሳል።
እንዴት ነው የሚያርሰው?
እረስ እረሳ አታርስም እንዴ? እረሳ
እስቲ ይቅርታ። ኦኬ ማሻአላህ። የመጣንበት ዋና ምክንያት እዚህ አካባቢ ለመዘየር፣ ዱዓችሁን ለመቀበል፣ አገሩን ለማየት እና ከዛ ደግሞ የአካባቢው ህብረተሰብ ያለበትን ችግር አጥንተን መፍትሄ ለመስጠት ነውና ከማህበረሰቡ ጋር ከሰው ጋር ሹራ እያደረግን ነውና ምንድን ነው እዚህ አካባቢ በዋነኝነት ያለው ችግር የሚለውን ለማወቅ ነው።
ዋባ ነው።
ችግሩ መጀመሪያው ችግራችን እኛ ችግር አንደኛ መንገዱ ይሄ መንገድ ተበላሽቷል። መኪና በክረምት ጊዜ አያገባም። ያው አንዳንድ ነገሮችም አሉ። በዛ እንቀር
የውሃም ችግር አለ።
የውሃም ችግር አለ።
የመጠጥ ውሃ
የመጠጥ ውሃ ኦኬ።
የመጠጥ ውሃ የለም።
የመጠጥ ውሃ ከየት ነው የሚመጣው አሁን?
ይሄ ዝም ብሎ
ቧንቧ አለ።
በቃ እንዲህ በእንትን በዳገት ስላላለ
ምንጭ የምንጭ ውሃ ማለት ነው።
የምንጭ ውሃ ነው። ከዳገት ከሚፈሰው ነው የሚመጣው።
ከፍ ካለው ቦታ ውሃዎቹ
ከስር ደግሞ ውሃ ይመነጫል።
Okay፣ ሩቅ ናቸው እነሱ።
ሩቅ ናቸው፣
ሩቅ ናቸው፣ ሩቅ ናቸው።
ማን ወንዶች ናቸው የሚያመጡት ሴቶች ናቸው የሚያመጡት? በብዛት ውሃ የሚያመጡት ሴቶች እንደገና ሰብሰብ ብለው ያሉ ወደሆነ ወደ የማህበር እርሻ ወይም ጌዝ ወደሚባል ነገር የጋራ እርሻ የሚሄዱ ሰዎችንም አግኝተን እነሱንም ስንጠይቅ ያው ተመሳሳይ ነገር ነው ማለት ያ ማለት common ችግራቸው የንጹህ የመጠጥ ውሃ እጥረት እንደነበር ማስተዋል ችለናል።
ሴቶች ናቸው።
እንደዚህ አይደለም፣ እንደዚህ ነው።
እንደሱ
አራደኛ ሲችል አይደል እሱ ከወያውዬ ነው የሚጨፍረው።
ዜማ ማውጣት
አዱኛው ሆያውዬ የሚጨፍር ነው የሚመስለው። ማሻአላህ
እቺ ትሻለኛለች።
ይሄ ምርጥ ነው።
አንተ የሰው ሰው እንትን እንዳትል።
ይሄ በጣም ይወጋል።
ማሻአላህ የእናንተን ስም ግን አልሰማንም።
የኔ መሐመድ ከሊል
ና ና እንቅረብ።
ይልቅ ይሄኛው
መሐመድ ዳሪ፣ መሐመድ ዳሪ። ቆይ እስኪ እየተዋወቅን ነው።
እሺ ተዋወቁ፣ ችግር
ያተው
ስማችሁ?
መሐመድ ኸድር፣ መሐመድ ዳሪ፣ መሐመድ ኸድር።
የኔ ሽፋ ራመቶ።
ሽፋ ራመቶ።
ማሻአላህ።
አያቱሙ? አብዱል መጂድ ሙሐመድ።
የኔ ኪድማ አህመድ።
ኽድማ አቡ ስሙ አወጡና አንኩም ተካድማ
አላ ምና በቆቴ አላ።
አዎ ፈያን ፈያን ማሻአላህ ማሻአላህ። በቆቴ በአቅሚያ
ውሃው ራቅ ይላል።
መርሐባ መርሐባ። እሺ ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እናቶቻችን፣ ሴቶች፣ ሚስቶቻችን፣ እህቶቻችን የሚቀዱበት ቦታ ሩቅ ነው እና ውሃ ነው የምንፈልገው አሉ። ሌሎችንም ስንጠይቅ እንደዚሁ።
ለዚያራ ነው ዝም ብለን የመጣ ነው። በአጋጣሚ ስንመጣ ግን እዚህ አካባቢ አረፍ ስንል የአካባቢ ማህበረሰብ እንደው ምን አለው፣ እንደው እንደ ችግር ምን ችግር አለበት፣ እንደው ስንዘይርም እንዴት አድርገን እንዘይር ብለን እየጠየቅን እየጠየቅን እያለ ዛሬ እዛ እንትን እንዳለ ሰማን። ልማት አለ የሚባል ነገር ሰማን። ልማት እንዴት ነው? በህብረት ነው በጋራ ነው የሚሰራው?
በህብረት ነው። ትምህርት ቤት ነው። በህብረት ነው የሚሰራው።
የትምህርት ቤት ግቢውን ነው የምታለሙት? ምንድን ነው የሚለማው? ምን እንደሚደረገው?
ገብስ ይዘራበታል።
ይዘራበታል።
ወጪው ለትምህርት ቤት ለተማሪው ለራሱ ገበሬ እንዳይቸገር በኋላ።
አሃ፣ ከፍሎ እንዳስተምር ትምህርት ቤቱ ራሱ ወጪውን እንዲችል
ራሱ ወጪውን ይችላል። እንግዲህ እሱ ባይችልም መንግስት ድጎማ ቢያደርግም ትንሽ ያግዛል።
ማሻ ምን ይባላል ትምህርት ቤቱ?
ትምህርት ቤት ስሎ ግራር ትምህርት ቤት።
ስሎ በሎት የሳሊያ ተሎ የሳሊያ ከሚለው ነው የመጣው።
አዎ በቻልኩ መቼም ይታይ ነው።
ኢንሻአላህ በጣም ደስ ይላል። የአካባቢው መሰረታዊ ችግር የሚባለው ምንድን ነው? በዋነኝነት ያለው ችግር?
የአካባቢው መሰረታዊ ችግር የሚባለው አንድ ውሃ፣ ሁለተኛ መንገድ። ያው በየጊዜው ወጥተን ይህን እንሰራለን፣ ይበረበራል። እነዚህ ደግሞ ሲኖም የሚባሉት መጥተው ያበላሻል፣ ሁሌ ልፋት ብቻ ነው።
ያበላሹታል።
እኛ በቆፈሩ የቆፈሩ
ውሃው
ደግሞ ንጹህ ውሃ ምንም የለም።
መስመር አልገባም።
ውሃ ቆንቃ ተሰርታ ነበር። እዚህ ጋር መጥቶ ቆሟል። እዚህ ጋር አልደረሰም። ዋና ለመስጊድ ደግሞ ችግር የሆነበት ይሄ ውሃ የለም።
በጣም ከባድ ነው። ተመሳሳይ ነገር አጋጠመ ልበል?
ያናገርናቸው ሰዎች ሁሉ
ውሃ ነው።
እኛ ለሸዋት ለዚያራ መጣነናር በቡርዳይንጋ ዞር ዞር ባናኔ ምን ችግር አለ የአብዳን ጊዜ ጦኛን ጊዜ ምን አለ ልንሳናንን አለን
በባድ ምን ችግር አለ?
በባድ እንግዲህ ያሉት በሀገር እስካለን ድረስ ችግር የለም። ሀገር ውስጥ ነው ያለነው። በሀገራችን ውስጥ ችግር አለ ብለን አናምንም። ይሄ በጣም ትልቅ እኮ ሀሳብ ነው። ሰብ በባድ በነበረ ችግር የለም።
ሀገሩ ላይ ካለ ምንም ችግር የለም። በጣም ደስ የሚል
የእናቶቻችን ችግርን የመሸከም አቅማቸው በጣም ትከሻቸው ሰፊ መሆኑን
በጣም ደስ ይላል። አኩ ሰቤት ትሳል ትሳሳልንም ምን ይቸግረማና በቡርዳዩ ምን ችግር አለብም ባን ተሳነናል አቶ ምን ትይውዱ ነው እንግዲህ የጠየቅናቸው ነገር እዚህ አካባቢ ዞር ዞር እያልን እየጠየቅን ነበር። እዚህ አካባቢ ምንድነው ችግሩ ብለን እየጠየቅን ነበር። ብዙ ሰዎች ነግረውናል። እስኪ እርሶስ በእርሶ በኩል ምን ችግር አለ ብለው ይነግሩናል፣ ያምኑናሉ ብለን እየጠየቅናቸው ነው።
ችግር በባድ ወገሬት በባድ ፈይነት ምን ችግር አለ? ችግር የለም። በባድ ነው ወገሬት በባድ ወገሬት ችግር አለ ጊዜ የለም።
በወገሬት ችግር የለም። በሰላም ጉዳይ ችግር የለም። ሀገር ሰላም እስከሆነ ድረስ ችግር አለ ብለን መናገር አንችልም። ስለ ችግር አናወራም አሉ። ግን አኩ ለምሳሌ አዳደ ሰብ ትልትሳልነ ማይ ችግር አለ በሩቅን ያመጭናን ማይ ኡንጋም ችግር አለ ባሉ የወዱናን ሐቅም
ማይ ዮል ቆንቋዩ ሊንሽ አላት ወይራ ሊን አለ ባምቡ አለ ይቀዴ ምን ችግር አለ ሁሉም ጊዜ አለ።
ማሻአላ እንግዲህ የነሱ ይለያል።
የእሳቸው በጣም ሀሳባቸው ይለያል። ወንዶቹ ሩቅ ያሉትን ቀረብ አድርገውት
እዚህም ቆንቃያ አለ፣ እዚህ ጉድጓድ አለ፣ እዚህም ደግሞ ታች እከሌ የሚባል ሰፈር አለ
የሚሉት ግን
የሮረ ማይ ሆሽተ አኩም በበርበር ከጉድጓድ አልቀደ ጊዜ አልከሪ ጊዜ ለጉድጓድ ማይ ይቀዳወጨ ይጠቀማል ይሰክ ይባል የዳወጨ
አሁን እያሉን ያሉት እንግዲህ ለመሰረታዊ ፍጆታ የሚውሉ እንግዲህ ወላሂ እዚህ አካባቢ በጣም ይገርም ነው። ለጉዳዩ የሚያገለግል ነው። ጉድጓድ ቆፍረን ቆፍረን የዝናብ ውሃ እናጠራቅማለን፣ ወይም ደግሞ የተቆፈረው ሁላችንም በራችን ላይ እናጠራቅማለን። ለመጠጥ እንደሆነ ደግሞ ቧንቧ ያለበት ቦታ ሄደን ፈልገን እናመጣለን። ስለዚህ እንደዚህ ነው ያለነው ነው እንግዲህ የእነሱ ችግር መስሎ አልታያቸውም። ውሃ ሩቅም ቢሆን ቅርብም ቢሆን ውሃ ችግር ነው ብለው አላሰቡም፣ ወይም ደግሞ ሩቅ አይደለም። ወንዶቹ ደግሞ የሴቶቹን ችግር አይተው ይመስለኛል።
ሌላው ሰዎቹ የወንዶቹና የሴቶቹ መሰረታዊ ልዩነት እናቶች ችግሩን ለምደውት ይሁን ወይ ይሄ ችግር አለ ብለው መግለጽ አፍረው ይሁን ችግሮቹን ትንሽ ቀነስ አድርገውታል።
ወደኛው ይችልና ቢያን ወይ
ወይ የቻሉ ቅጭ
የቻነ አቅመ ወደ እኛ አዎ ተባረኩ ሊቁ በፈያይ ጂጉ አዎ በፈያይ ባደነ ታጄጎ ሙከላሃ ጂጉ።
አሜን።
አዎ ባደነ አጂጉ ዮል ባትሙን ባዲ ጄጃና አልሐምዱሊላህ ሽኩር አጂጉና ጂጉና።
አሜን።
አዎ በሄ ቢቀር ባላ ሀይቅር።
አሜን። ሰልም على سيدنا محمد። መርሐባ شكرا። ሰላም አለይኩም።
በጣም እንትን ደስ የሚል መዝጊያ፣ የዱዓቸው መዝጊያ ደስ የሚል ነበረ። በእኔ የቀረውን በአላህ አይቅር ወይም በእኔ የጎደለውን አላህ ይሙላው ነው ያሉት። በጣም ደስ ይላል።
የቀረ በሆዴ የቀረ ካለ
ስለዚህ ሁሉም ምርቃት ይደርሳችሁ።
በጣም ደስ የሚለው።
አባቶች ግን ሁሉንም almost ሁሉም ማለት ይቻላል ውሃና መንገድ ነው ሲያነሱ የነበረው። እሱን ተቀብለን ሌሎችን ማጥራት ፈለግና ማህበረሰቡ ወደሚገኝበት ሄድን። ማህበረሰቡ አጠቃላይ ደቦ ታዞ ስራ፣ የልማት ስራ እዛ ግልብጥ ብሎ ሄዳል። እኔ መንቀረኝ በሬው ምን አማራጭ አለኝ? እንግዲህ በሬን ተከትዬ ገመድ ይዤ እንዳልጠጋው ይረግጠኛል ብዬ ፈራው፣ ወይ ይወጋኛል ብዬ ፈራው። እንዳልተው ደግሞ አማና ነው ተሰጥቶኛል። ያንን አለማድረስ ከጓደኞች እንግዲህ challenge ኡን አለመቻል ነው ብዬ አሰብኩኝ። ስለዚህ ስታገል ሲጎተኝ ስነዳው ሲነዳኝ ስነዳው ሲነዳኝ የተወሰደኝ ቀብር ዞር ሳይ ራሴን ቀብር ውስጥ አገኘሁት። እንዴ ይሄ በሬ ምን ታይቶት ነው እያልኩኝ
ይለፋሽ።
አንተ ጉድ እንዳታረገው፣ ጉድ እንዳታረገው።
አስበዋል ቢለቀው።
አላሁ አክበር።
እንግዲህ የየዕለት ተግባር ነው ማለት ነው።
አይ የየዕለት አይደለም እባክህ፣ የ6 ወር ተግባር ነው። የ3 ወር።
አላህ እሺ፣ ትንሽ ትንሽ ሂድ።
የት ሆነህ ነው አንተ በሬ?
የእርሻው ድምጽ እየተሰማን ነው። ልንደርስ ነው መሰለኝ። አላህ
ደርሰናል፣ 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 ደርሰናል። በሬውን ያዝልኝ አንተ። በዛው በሬ ያዘው። አላምንህም አንተ ራስን ይዞ ነው የሚመጣው። ማንን ነው ይሄ?
ኧረ አሳልፈው ወዳጄ፣ በሬው መጣ። ቶሎ በል ቶሎ በል።
ያዘው። ይዟል አላልክም እንዴ በሬውን? አቦ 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 ባድህ።
እኛ ልክ እዛ ስንደርስ በሬው አዱኛውን እየነዳ ይዞት መጣ። እዛ የእርሻ ቦታ ላይ ይዞት መጥቶ አለቀ። ከዛ እንደምንም አፈር ድሜ ብሎ በልቶም ቢሆን አመጣ፣ አስረከበ። እዛ የነበረው ስሜት በጣም ነበር ደስ የሚለው። በጋራ የሚሰራው በደቦኛም የቻልነውን ያክል ለመሞከር የቻልነውን ጥረናል። ሰላም
በል አንተ ከዚህ
ቀስ።
አይ ማሻአላህ በሬዎቹ ግን መልካም ናቸው በጣም።
በቃ አሁን ይሄ ምን ይባላል? አንጋጌ አንገቼ ይዊ ነዌ ማረሻ።
አንገቼ። ማረሻ ነዌ ነው።
አይደለም፣ ይለያል። አሁን ቢደነብሩ ይሄ ነው የሚገባብህ። ይሄ
መሬት ርገጥ እንጂ አንተ መሬቱን እኮ ነው የሚያርሱት። አየሩን እኮ ነው የምታሳርሳቸው። መሬት ርገጥ።
ወደታች።
አሁን ይሄ ማርሽ አለው። ይኸውልህ እንደምታየው ይሄ ማርሽ አለው። ሁለተኛ ማርሽ ሲገባ እንደ የመኪና እንኮስ ገፈሩ እንጂ።
የከተማ የጌም ወገረቴው የከተማ
አሜን። ነምንሽ አሜን።
ዋጂን አይጥፈምና ዋጄ ለኪታልና ትምህርት ወልድነ የስማል ትምህርት ቁርአን ወልድነ ያቅራ ኢማን ባደ ያግባ ኢማን ባደ ያግባ ኡለማ ይጥፈምና አሊም አይጥፈምና እውቀት ለባዲ ያግባልኝ።
አሜን። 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 አሜን።
የጠየቅናቸው ሰዎች almost all ውሃ ነው የሚለውን ሀሳብ አነሱ። ይህን ሀሳብ ተቀብለናቸው ቀጥታ እውነት አድካሚ ነበርና ከድካም በተጨማሪ ልማት ነበር እርሻው ላይ ዛሬ እኛም ተቀላቅለናቸው ስንሰራ ነበር። ችግር አይደለም ስራ ነው እዛ የነበረው ቦታ እና ሁሉም እዛ የሚያርሰው ሰው ይናገር የነበረ አይደለም ለእኛ ለከብቶቻችን ውሃ ችግር ነው የሚል ሀሳብ አንስተው ነበርና ውሃ በጣም መሰረታዊ ችግር ነው። እሱ ብቻ አይደለም የምንጠጣው ከብቶቻችን ከላይ ይሸኑበታል፣ እኛም ደግሞ እንጠጣዋለን የሚል እንደ አባት የተናገሩት ነገር በጣም touch ያደርጋል። እና የውሃ ችግር በቃ እኔ ድምዳሜ ላይ ደርሻለሁ። እኔ አሁን ጀሪካንም ስቀበል አመኘበት ነው የመጀመሪያው priority የሚሰጠው መንገድም ጠቅሰዋል። ግን አሐሙ በጣም መሰረታዊ ጉዳይ ውሃ ነው ብዬ ነው የኔ የግል ድምዳሜ። እናንተን አላውቅም።
ተመሳሳይ ነው ማለት የመሰረታዊ ፍላጎት መንገድ መሰረታዊ ፍላጎት ሊሆን የሚችልበት አጋጣሚ አለ። ግን ለመኪና ነው መንገድ የተፈለገው። አሁን መንገድ አልተቸገሩም ይመስለኛል። ያም ቢሆን ደግሞ እንደው ይሄ team ራሱ እዚህ መጥቶ መቼም መንገድ ላይ invest ያደርጋል ብሎ ላይሆን ይችላል። ግን ውሃ ግን I think የአካባቢ ማህበረሰብ ውሃን እንዴት ሊያገኘው ይችላል የሚለው ነገር ከታሰበ መሞከርና ማለት ከባድ አይመስለኝም። ከዛ በላይ መሰረታዊ ፍላጎት የዕለት ተዕለት ፍላጎት ለመጠጥ ይፈልጋል፣ ለመታጠብ ይፈልጋል፣ ለከብቶች ይፈልጋል፣ ለየትኛውም ነገር የዝናብ ውሃ በእርግጥ አለ፣ ያው በየበር ላይ እንቆፍራለን ምናምን ብለዋል። ግን እሱ ደግሞ ከክረምት ውጪ አይጠቅማቸውም። ቢያንስ በጣም ከባድ ነው። ስለዚህ የመጀመሪያው ነገር ሀሳብ እንዴት ነው ከየት ተነስቶ ነው ውሃ የት ድረስ ይዘው ይመጣሉ? አብዛኛውን ስራ ደግሞ ይህንን ስራ የሚሰሩት ደግሞ ሴቶች ናቸው። ሙኒር ሀሳብ ገብተዋል።
ሴቶች ደግሞ ቅድም ስናወራ ቅርብ ነው ብለው
ወንዶች በጣም ሩቅ ነው ይላልና
ለማንኛውም እስኪ እንሂድና ውሃችንን ቀዳ ቀዳ አድርገን
ይለዋል።
ሸከም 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 እንፋለ ተቆጣ፣ ላም ተቆጣ። በዚህ ነው። በዚህ አትፍራ።
በሬዋ አልክ እኮ አንተ ራስህ በሬዋ ነው።
እኔ ጠፍቶ እንደሚወራ ነው።
ጉድ ያደረጉኝ እነሱ
እሺ ይላል እንዴ? ዶሮ አደረገኝ።
እንዴ እያወራን ድምፅ እና ሰባቱኝም ቅረጸኝ።
ስማ በጣም
ውድ ወሬ ነው አንተ፣ ውድ ወሬ ነው ለካ።
ገና እኔ እኮ ዝም ብያለሁ። በእያንዳንድሽን ይዤሻለሁ። ይህ ነው ደግሞ ይህ ነው ሄዶ እንደሚማታ ሰው አለና ወጣ ይሉበታል። ማሜ እየቀረስክ ነው።
ማን ነው እሱ?
በዛው ቆርሶ ሄዶ ልጣላ በእናትህ በሰላም የምንፈታውን ችግር አዱኛው ግባ ይለኛል
እንዴ።
እኔ የፈራሁት ሰኢድን ነው።
በተባላችሁ ቀስ በል ቀስ በል ቀስ በል ቀስ በል በየጫካው በየዱሩ።
ኧረ ጥራይ ጫካው፣ ኧረ ጥራይ ዱሩ፣ አንተም ይሻልሃል ብቻህን ከማደር ይመጣል። ኧረ አይደለም አይደለም፣ በዚህ ሻል።
አይ ያው ነው ያው ጫካው ጫካው።
እንግዲህ አለማወቅ ነው። ምንም አትበሉት። አብሽር፣ አይዞኝ አይዞኝ አይዞኝ።
እስኪ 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 እስኪ
አብሽር አብሽር አብሽር፣ አይዞኝ አይዞኝ።
ገባን።
አይዞኝ።
ደግሞ ጥሩ
ደግሞ ይገርሞታል።
አብሽር።
ያ ከሪም ያ አላህ ተርፈሃል አይደል? በቃ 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 ይኸውልህ አንተ እዚህ ውሃ ዝም ብሎ ሄደት አድርጎ ይዞ መምጣት እንዳይመስልህ።
አንድ አንድ አንድ።
ሮጠ ሞታል።
አንድ አንድ ሆፕ አንድ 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 አንድ።
ና እንጂ አየህ።
እላብ እላብ።
ና።
የስ።
ትግል አሸሆነ መጣ ሆኖ ሌልታይ በቃ ሆኖ።
አልሐምዱሊላህ በኒ በባት ግቦት።
46። 48።
80 60 400።
እዚህ አረፍ እንበል።
500 600።
ለማንኛውም ባዶ ነው እስከ
800።
ደረሰ።
900።
ላኢላሃ ኢለላህ።
10 መቶ 10 መቶ።
ደረስን።
አዎ ይኸው ይሄ ነው አይደል?
ኡይ አሁን ከዚህ ነው የሚቀዳው።
ደግሞ የቆመኝ ደግሞ አለ።
እ
አይ የምንጭ አለ።
ተኳያን ነይ።
ያ ሰው ብዛት የሚጠቀመው
ተኳያን አይደክ ተኳያን።
የህይወት ጥድፊያና ሩጫው ሲበረታቦና ለራሱ እንኳ በወጉ አልበቃ ያለ ጊዜውን የሚዋስ ሲበረክት ቆም ብለው መላ መዘየድ ይኖርቦታል። እኛም የምናግዘው ይህንን ነው። ጊዜውን አብቃቅተው ስኬታማ ህይወትን መምራት እንዲችሉ የተለያዩ የትራንስፖርት አማራጮችን አሰናድተን ከደጆ ደርሰናል። ሐላል ታክሲ ያለ ሐሳብ በምቾት አሳፍረን ካለሙበት ስፍራ ስናደርሶ ደስ እያለን ነው። በቅርብ ቀን በ9700 የጥሪ ማዕከላችን ቁጥርና በሞባይል መተግበሪያ አማራጮች በስፋት ያገኙናል። ዘመናዊና ልዩ የትራንስፖርት አማራጭ ሆኖ በሱዙኪ ዲዛይር አዲስ ሞዴል እየመጣ የሚገኘው ሐላል ታክሲ በ30% ቅድመ ክፍያና እስከ 5 ዓመት በተራዘመ ከወለድ ነፃ የባንክ ብድር የመኪና ባለቤት እንዲሆኑ ሲጋብዞ በደስታ ነው።
ምን ይሄ ብቻ! ድርጅታችን አልፎዝ ሞተርስ ሲኖትራክና ሌሎች ተሽከርካሪዎችን በብዙ አማራጭ በማቅረብ ላይ እንደሚገኝ ለክቡራን ደንበኞቹ ይገልጻል። አድራሻችን ቦሌ መስቀል ፍላወር ኢትዮ ላይፍ ኢንሹራንስ ህንፃ አንደኛ ፎቅና አብነት ሞላ ማሩ ፊት ለፊት ያገኙናል። ሃላል ታክሲ ከአልፎዝ ሞተርስ። ዒድ ሙባረክ።
ኢድ ሙባረክ። ብስራት ይዞ ሊመጣ በምስረታ ላይ ያለው ራሚስ ባንክ እንኳን ለኢደል አድሃ አረፋ በዓል በሰላም አደረሳችሁ እያለ መልካም ምኞቱን ሲገልጽ በታላቅ ደስታ ነው። ባንካችን ከወለድ ነፃ የሆነ የሸሪዓን መርሆ በመጠበቅ በፋይናንስና በተለያዩ ዘርፎች ልምድ ባካበቱ ምሁራን፣ ባለሀብቶች በመመስረት ላይ በመሆኑ ፈጥነው የእድሉ ተጠቃሚ በመሆን ነገውን ብሩህ ያድርጉ። ራሚስ ባንክ አዋጭነታቸው በጥናት በተረጋገጡ ዘርፎች ላይ በመሰማራት የአክሲዮን ሽያጩን በማጠናቀቅ ላይ የሚገኝ በመሆኑ እርሶም በቀሩት ጥቂት ቀናት አክሲዮኑን በመግዛት ባለቤት ይሁኑ። ከአሁን በፊት አክሲዮን ገዝታችሁ ክፍያችሁን 25% ብቻ የከፈላችሁ ባለ አክሲዮኖች ቀሪ ክፍያችሁንም ቶሎ እንድታጠናቅቁ እናሳስባለን። መልካም የኢድ በዓል። ራሚስ ባንክ።
ከዘመኑ ጋር የቤቱ አጋር የሆነው ሚና ፈርኒቸር ለሁሉም ማህበረሰብ አስደማሚውን የፈርኒቸር ዞን እነሆ ስራ አስጀመረ። ሚና ፈርኒቸር ሙሉ የቤትና የቢሮ ፈርኒቸሮችን በግዙፉ የፈርኒቸር ማዕከሉ ውበት፣ ጥንካሬን ይዘው ዘመን የሚሻገሩ ሶፋዎችን፣ Arabian መጅሊሶችን፣ dining table ኦችን፣ አስደማሚ አልጋዎችን፣ በአጠቃላይ ሙሉ የቤትና የቢሮ ዕቃዎችን ከሚና ፈርኒቸር።
ሚና ፈርኒቸር።
ጀሞ መስታወት ፋብሪካ ፊት ለፊት አቮላ ሆቴል አጠገብ አንደኛ ፎቅ የእርሶን መምጣት ይጠባበቃሉ። ሚና ፈርኒቸር ከዘመኑ ጋር።
ሩቅ ነው ብለውም ስንሄድ ወይኛ ወንድ ስለሆንን ይሆናል እንግዲህ ራቀን። የእውነት ይርቃል። የእውነት መከራዎቹ ነበሩና ግን ከዚህ ሁሉ የኛ ውጣ ውረድ ቀላል ናት። አንድ ሳምንት ማትሞላ ጊዜ ነው የቆየ ነው።
ቆይ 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 ቆይ
ብትወድቅስ?
አብሽር አብሽር ማሚያው
ቆይ ልዝለል። ና ወንድ ና
ሂድ አንተ ሂድ።
እኔ ግን ሁለት እግሬ ነው የማነሳው።
ማሻአላህ። አሁን ይሄ ነው የሚቀዳው ነው የምትለኝ? ማሜማ በጣም ቦርጫም ጫማ ነው። አዱኛ የወደክ ቀን አለ አይሁን። ደርሰናል። እንግዲህ ይሄ አንተ ቆይ አታቆሽሽ።
ከሁሉም
ማንቆርቆሪያ ሰዎች እኮ ይሰጡናል።
እኔ ደፈርስብኛል ማሜ፣ እሱ ጋር ትቅዳ።
ማሜ
ላይ ነው አንተ ነህ የምታደፍርስ።
አታደፍርስ።
የራሳችሁን ቀድሞ የቀዳ በራሳችሁ መንገድ ምንም አታሳቡ።
አብሽር።
የኔ ቦታ ግን ወሳኝ ቦታ ነች።
አይ እኔ ታች ቀደሽ
አይደለም አይደለም፣ ቆይ እንደዚህ ነው።
ቆይ እያደፈረሰብን ነው አለቃ።
አታደፍርስ።
አይ አላደፈርስም፣ ማንም አይደፈርስም።
እየቀዳህ ነው፣ እያለፍክ ነው።
እየቀዳው ነው እንጂ ምንድን ነው የሞላው እኮ እንደውም ትንሽ ነው የቀረኝ አሁን። ይኸው የእናትና የውሃ ክፉ የለውም።
እባክህ ይሄ ቦታ በጣም ወሳኝ ነው።
ወሳኝ ነው። እኛም ወሳኝ ቦታ አውች ትንሽ ነው የቀረ። ትንሽ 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 ይቀራል።
ዳኛ አደፈረሰብን።
ሰዎቹ ለካ እስኪ አልሞላም ትላለህ።
ምን መለካት እይ ነው እንጂ እንዴ! ኧረ
አላህ
ልምጣ።
ያ አልሞላም እባክህ፣ ገና እዛች ጋር አልሞላ ነው እንጂ። ይኸው እላስ አዎ ኑ።
ልምጣ።
ማን ላይ ነው ግን ይሄ ሁሉ ውሃ የሚሞላ?
ወይ መሙላት!
ሙሉ ጀሪካ። ማሜ ማሜ አጋዥ ይፈልጋል። ማሜ።
ማሚዬ አብሽር አብሽር።
ወይኔ ወይኔ
አብሽር አብሽር።
አንተ አላቅም።
አንተ ምንም አልሆንክማ። አንተ ደህና ነህ። አዱኛ ተንቦጫረክ እኮ ምን ውስጥ ገባ?
ማሜ ሰላም ነው አይደል?
ቤት መጣ። አዱኛው ቤት መጣ።
አይደለም አንዲት ነው ያመለጠ ማለት እኔ ያው ደም በደም አደረገኝ ወላሂ። ያው አንተን አድናለሁ ብዬ ራሱ ደም በደም
አብሽር ማሜ፣ ከዚህ በኋላ ትችላለህ ወይስ?
ስንት ሊትር ነው? ቆይ 25 ሊትር ነው አሁን አይደል? እስኪ አምጣው። አሁንም አምጣው።
መንገድ መጥቼ ነው ይሄኛው ይሻላል።
እሺ አምጣ አምጣ አምጣ።
እሺ ትችላለህ አይደል?
ኧረ ምን ይችላል? ካየነው አይደል?
አይቻልም።
ና አሁንም።
ለምን ይዋረዳል?
እሺ ግፋው፣ ከኋላ ከኋላ ግፋው። እሺ
ሻምፒዮን።
በጣም በጣም በጣም። ላኢላሃ ኢለላህ፣ ላኢላሃ ኢለላህ።
በቃ አየናችሁ።
ላኢላሃ ኢለላህ።
በእናትህ በቃ ሂዱ ሂዱ። ምንም አይደለም። ከዚህ በላይ ምንም ማድረግ አልችልም።
ከዚህ በላይ አይደለም።
አይሆንም። ኧረ ወላሂ ደከመኝ።
አይደለም አይደለም፣ አዱኛው ማለት ያው ይደክማል እንደሚታወቀው፣ ግን ማድረግ ካለብን እንኳን already test አድርገነዋል። በቃ ችግሩን test አድርገነዋል አይደል? አሁን ብንወስድ ከዚህ በኋላ ምን ውሃውን አሁን ይጠጡታል። አሁን እኛ ወሰድነው ነው።
ከመጀመሪያው ጀምሮ መጨረሻ ካልሰራ ነው real ድካሙን real ስሜቱን አናገኝም። ስለዚህ
እሺ አሁን አይደለም። አይ ቆያ
ትንሽ ደቂቃ እኮ ነው የቀረው።
አይደለም ከዚህ በላይ እንድንደክም እኮ ነው አሁን ጥያቄ።
ማሜ። ማሜ
ዳገቱ ነው የተፈለገው አይደል እንዴ?
አረ አንተ መድከም አይደለም የተፈለገው።
አሃ በ challenge ኡን
አየህ ነው አሁን ከዛው ያንን ሁሉ
real ስሜቱን ማውራት እንችላለን፣ ማውራት እንችላለን።
እንዴት አንችልም? እንዴት አንችልም? አንዱኛው ስታስበው ለምን አንችልም?
አንቺ ለምን
በጣም እኮ ደከመን። አሁን ለሰውየው ቤትህን እናመጣዋለን፣ ጀሪካኑን መልሰን እናመጣዋለን። አሁንም እኮ ይዘንለት እንሄዳለን። ወይ ደግሞ በቃ ውሃውን ደፍተን እኮ ባዶን ብንመለስም እኮ ሰውየው እኮ ምንም አይከፋብንም አይደል?
ስለ ሰውየው ነው እንዴ?
አብሽር ይቀራል እንዴ?
ና፣ ና።
አይደለም የፈለገ ነገር አይደለም ይቅር እንዴ?
ና እሺ ቆይ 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 አይደለም ወላሂ አይደለም። አይ እንደዛ ምንም ቀልድ አይደለም እንዴ አንተ የኛን ድካም ለምን መረዳት አልፈለግም?
ኧረ ቢስሚላህ አይደለም ጉልበት እኮ አለ አይደል?
ና እሺ አሁን ችግር የለም በቃ ተጋግዘን ቢሆን እንወስደዋለን።
በጣም እናሳዝናለን እንጂ።
ሳይሆን ለምን አንተ ይዘን እንሂድ።
ወላሂ የምንሰራ ከሆነ እንስራ።
እሺ ና።
ሙኒር የምትሰራ ከሆነ እመለሳለሁ፣ ካልሆነ ወላሂ እሄዳለሁ።
አይ በቃ ይኸው ነው።
ና ችግር የለም በቃ ሙኒር ተነስ፣ ተነስ በቃ እኔ ሽማግሌ
እሺ እሺ
በገደልን ቁጥር የበለጠ እንትን እያልን ነው የምንሄደው።
አይ አይደለም ደከመን። በዛ ላይ ደግሞ ቁርስ እንኳን እኮ በስርዓት አልበላንም።
ግን አይደለም ለዚህ አይደለም የመጣ ነው።
እሺ እሺ እሺ
እሺ። መንገድ ከጀመርን በኋላ ግን በጣም ተሰላችን። ማለት ረጅም ርቀት ነው፣ ዳገት ነው፣ ውሃ ተሸክመ ነው የምትሄደው። እኔ በተለይ ትክት ብሎኛል። ወንድም ሙኒርም በተመሳሳይ መልኩ በቃ እሱ ጭራሽ ደግሞ እንኳንስ እንዲህ ሊሸከም አይደለም እንዲሸከሙት የሚፈልግ ሰው ነበር የሚመስለውና የሆነ ሰዓት ላይ በቃ ይቅርብን ምናምን ብለን ሁሉ ነበር። እንደውም አዱኛው ነው በጣም ታግሎ የመጣ ነው። እውነት የምር ችግሩን ለመጋፈጥ ነውና መጋፈጥ አለብን የሚል ጸብ ቀረሽ የሆነ ውይይት አድርገን መጨረሻ ላይ ሰዎቹ ቤት ማድረስ እንችለናል። አሁን የምር ችግሩን ተረድተን ነው ከዚህ በኋላ ወደ መፍትሄው ነበር ይሄድ ነው። ስለዚህ ማድረግ የምንችለው ምንድነው፣ እዚህ አካባቢ ምን አይነት መፍትሄ ልናገኝ እንችላለን ብለን ስናማክር የሰጡን ምላሽ የጉድጓድ ውሃ እንደምንም ቢቆፈርልን ከዛ የጉድጓድ ውሃ ለተወሰነ ጊዜ በደንብ መጠቀም እንችላለን፣ የንጹህ የመጠጥ ውሃ ማግኘት እንችላለን ተብሎ።
በዚህ ቦታ ላይ ከተስማማን ባለሙያ የመጥራቱን ኃላፊነት ልውሰድ። እኔ ልደውል።
ለማዳ ነህ ደግሞ አንተ በዚህ ስራ ላይ።
ቀድሞውም inform ስለተደረጉ ስልክ ነው የሚጠብቁት already። እዚህ እንደውላቸው ቦታው አልተነገራቸውም እዚህ መሆኑን ማለት ነው። ስለዚህ መኪና arrange አድርገን እነሱን የማምጣቱን ጉዳይ እኔ ልወጣ።
አቅማችን በቻለው መልኩ የመፍታት ስሜት ነው የሚፈጠረው። ሀሳቡ በጥቅሉ ሀሳቡ ውሃ ለእነዚህ ሰዎች አውጥቶ ማጠጣት ምናምን ላይሆን ይችላል። ግን ምንድነው አካባቢያችንን ዞር ዞር ብለን አንዳንድ ሰዎች ተወልደው የወጡበትን አካባቢ ትውልድ አካባቢያቸውን ዞር ብለው የማየት እድል፣ ሌላም አካባቢ ቢሆን ብቻ ሄዶ ችግሮቻቸውን መቅረፍ። እኛ እንደውም እኮ ንያችን የነበረው ለበዓል ኢድ አል አድሃን ተደስተው እንዲያልፉበት የማድረግን ፍላጎት ነበረን። ያው ይደርሳል አይደርስም እንግዲህ እንትኑን እንመለከተዋለን። ለማንኛውም አሁን እንደተባለው አዱኛው እናንተ ተቋማችሁ ነጃሺ በጎ አድራጎት ማህበር ከዚህ በፊት የውሃ ቁፋሮ ስራዎችን ሲሰራ ቆይቷል። ለዛ የሚያገለግሉ ግብአቶችን ደውሎ ያመቻችና ያስመጣ። እኛ ደግሞ እዚህ ያለውን ነገር ቢያንስ በመጀመሪያ ደረጃ ቦታውን የማሰማመር የማዘገጃጀት ስራ እንሰራለን። ታግሰን እስከ ነገ ድረስ መድረስ የሚችል ከሆነ ሰየው፣ ካልደረሰ ደግሞ ያው የደረሰበትን ቢያንስ ለተመልካቾች አሳይተን ቢሆን እንሄዳለን ማለት ነው።
ውሃው መጀመር ካለበት ቱቦ መምጣት አለበት የሚል ሀሳብ አንስቼ agreement የተፈጻጸምናቸው አካሎች አሉ። At any time ብድግ አድርገው ማምጣት ነው። ደወልኩ፣ መጣ ተጭኖ። ቦታውን እሱን ለማመልከት ሌላ ተአብ ሆነ። አያስገባም የሚል ሀሳብ ነበረን። ከድልድዩ በኋላ ጭቃ ስለሆነ ድልድዩን ተሻገርንና እኛ በእግራችን ሄድን። ስንሄድ ሹፌሩን ነገርነው። የቱ ነው አሳዩኝ አለ። መጣና አሳየነው ቦታውን። ይሄ ነው እንደ ይሄማ በጣም ቀላል እኮ የአስፋልት ማለት ነው አለ። አቀለለው። መጣና ተያዘ። ሲያዝ እኛ ጨነቀን። አንደኛ የኛ የገባንበት መኪና መውጫ መግቢያችን ነው። ምሳ ለመብላት ረዥም ኪሎ ሜትር እንሄዳለን። ሁለተኛ ነገር ደግሞ ከዘነበ መኪናው መክረሙ ነው እዛ ቦታ ላይ። ለዚህ ከዚህ ጭቃ ውስጥ መውጣት አለበት የሚል ድምዳሜ ደረስ። የአካባቢው ማህበረሰብ በጣም ተጨነቀ። ምን ይደረግ? በቃ ያለን ኃይል አጠራቅመን አሰባስበን ገመድ ምናምን መኪና ላይ አስረን መጎተት ጀመር። ከዛ በቃ እዚህ ደር ተባለ። መኪናው እዛ አደረ። ከዛ ሄድን። ራታችንን ማዘጋጀት ነበረብን። ራታችንን ለማዘጋጀት ያረርነው በግ ነበረ።
ገብቷል አይደል?
ኧረ ተው አዱኛ ተው።
ይኸው ይኸው ማሜ ይኸው በኋላ።
ገብቷል።
አምጣው እሺ።
እዩ እስቲ ግዙፍ እኮ ነው።
እሺ አምጣው።
አይተኸዋል ማሜ?
ኧረ ተወኝ በአላህ፣ እሱ የሚኖር እኛ የምንኖር።
እኛ ምን አለ እኮ በመከባበር ላይ እኮ የተመሰረተ እኮ ነው።
ሞራ ሞራ ስጠኝ።
ላት አለ እኮ ቅድም ሰተን ነበር። ባይሆን እዛ ድንች ስጡን።
ጭንቅላቱን ለምን አትወረውሩለት?
እንዴ አንተ ከእንስሳ ጋር ልትወራወር ነው እንደመጣው እዚህ ሀገር?
ሀሳብ እኮ ነው ያቀረብኩት።
እንዳለ ይግባ በቃ።
አይደለም። ውይ ውይ ይታይ
ህይወት ትቀጥላለች። ብታምንም ባታምንም፣ ብትወድም ባትወድም
ብትወድም ባትወዱም በሩን ዝጉት በጡብ።
በቃ አይ እዛ ጋር ተቀመጥ። አዱኛ እሱ ጋር አስተካክለው።
እዚህ ጋር ዘይት አይፈልግም።
አይፈልግም አይፈልግም።
ዘይት አይፈልግም እንዴ? ሽንኩርት አይደረግም? ዘይት አይደረግም?
ቶሎ ስለሚበስል ስጋው ትንሽ መሀል ላይ ከደረሰ በኋላ
እሳቱን እፍ በል አዱ፣ ከስር እሳት እፍ በል።
እየነደደ ነው።
እፍ በል።
ወላሂ እየነደደ ነው።
እፍ በል ትንሽ።
እንደዚህ እናድርገው እንዴ ማሚ? ትሪው እንቅደመው።
በቃ በቃ።
ኧረ ገና ገና እጄን እንኳን አልሰነዘርኩም እኮ በቃ በቃ ትላለህ።
ኮኮ እንዲበቃ እንዳለ።
ልምድ አለው ልምድ አለው ለነገሩ።
ይኸውማ ገና ነው። አየሁ ማለት
አይ ውሃ በጣም ያወጣል፣ ይደርቃል። ያለበለዚያ
እስኪ እየቀመስክ እና እየቀመስክ
ኮካ እንዳደፋ ከጀርባ ነው።
ያው ጨው የለውም አውቃለሁ።
ጨው መጨረሻ ስናወጣ
ምንም ማጣፈጫ የለም።
እሱ መጨረሻ ላይ
ይቀረዋል ይቀረዋል።
ያው ገና ነው።
ትንሽ ሽንኩርት ግን ብትጨምርበት በጣም ያጣፍጠዋል። አዩ በየምር በደንብ በደንብ ደብል ቢ
አውጣው አዱኛ ይውጣ።
አይ ቆይ ቅቤው ቅቤው ቅቤውን የተደረገ ገና ቅቤው እንትን አይደለም።
ኧረ አዱኛ ይውጣ፣ ግድ የለም።
በቃ በቃ ቅቤ እኮ አለ።
ቅቤው ሲባል
ቆይ አዱ ቆይ አዱ።
اللهم بارك لنا فيما رزقتنا وأنت خير الرازقين. بسم الله.
አዱኛው ሚጥሚጣ ብቻ አትብላ በአላህ።
እሺ ወንድሜ።
ተቃጥሎ ያቃጥልሃል እንጂ።
የለመደውን ነው ይበላል።
ሰርተው የበሉት በልተው የሰሩት
ጥፍጥና።
በነገራችን ላይ ብዙ ጊዜ እኮ እንትን ካየህ የሰራነውን አንበላ ምናምን ይላል። ሼፎች የሰሩትን መብላት በጣም ደስ ይላል።
እና ሼፎቹ ስለሚያሳሳቸው ነው።
እንጃ አላውቅም፣ ለምደውት ይሆናል።
ስለሚከፈል
ጥፍጥና በእንትን ሲገለጽ፣ በ action ሲገለጽ።
ያሚ።
እስኪ መምህር ካሳ ትችልበታለህ? እስኪ ሞክረው። እኮ ስቃይ እኮ ነው።
ከጭሱ ጋር ነው።
እስኪ አንተ እንደሱ አይደለም። አይ በደንብ እንትን ስትገልጹ በ action እንደሱ ነው። የሚያሳዝን የማን ነው ታውቃለህ? የቱ ሁሉ action ውስጥ ካሜራማኑ ስንል አብሮ
በጅብ ታጅበን ነበር ስንበላ ነበረውና በጣም ዘና የሚያደርገው part እየጎረስክ አንድ ትጎርሳለህ፣ አንድ ትዞራለህ፣ አንድ ትጎርሳለህ፣ አንድ ትዞራለህ። ካሁን ካሁን ጅቡ መጣ እያለ በጣም ነበር የሚያሳቅቀው። ምክንያቱም በአይናችን አጠገባችን መጥተው አጥንት ይወስዳሉ። በእርድ እሳት ላይ የነበረውን የተቆራረጠ የተጣለ ስጋ ያንን ያነሳሉ። አጠገብ ነው፣ ትንፋሻቸው ኮቴያቸው ይሰማሃል። እንዴት ነው የአካባቢ ማህበረሰብ የሚኖረው አናውቅም። ሁሉም ሰው እንዴ normal እኮ ነው ችግር የለም ሄድ አንተ ይሉታል እንደ ውሻ።
ትልልቅ ብዙ መጡ። በተለይ አዩብ በጣም nervous ሆነ፣ በጣም ይቆጣል እና ሰዎች ደግሞ አጥንት ሲወረውሩለት ጅቡ እየመጣ አንስቶ ሲሄድ አዩ በቃ እንትን ይላል። ህፃናት ልጆች ካያቸው እቃ ይዘው ምናምን ይሄዳሉ። ከዛ እኔ የማስበው ምንድን ነው በራሴ በቃ ሱብሂ ላይ እንዴት ነው ምሆነው፣ እንዴት ነው ውዱእ የማደርገው የሚል ከባድ ፍራቻ እንደ ዳይሬክተራችንም ባይሆን እና ግን እኔ በጣም ፈርቻ ያለውና እሱ ግን እንዳልፈራ ሰው act አድርጌ ምግብ እየሰራው ነበረ። ሙሉ ለሙሉ ግን ሰውነቴ ነው እንጂ እዚህ ያለው አይምሮዬና አይኔ እነሱ ጋር ነው። ይሮጣሉ፣ ይመለሳሉ፣ ይሮጣሉ፣ ይመለሳሉ። ያስፈሩ ነበረ።
ጅቡ ሲመጣ ከኛ ውስጥ በጣም እኔ በጣም ፈርቻለሁ። የሆነ ነገር ብንሆንስ ምንም ከዚህ በፊት አይቼ አላቅም። ጅብ እንደዚህ በአካል ተቀራርቤ አላቅም። ከዛ ከኛ ውስጥ አንድ ልጅ የሆነ ድምፅ እያወጣ ይጠራዋል ጅቡን። ጅቡን ሲጠራው አዩብ ኧረ ለአላህ ብለህ ኧረ በአላህ አይነት ነገር በቃ በጣም ከልመና ባልተናነሰ መልኩ በጣም እየለመንን ጅቦቹ ሲቀርቡን ስንበላ በቃ ብቻ በጣም የሚያስፈራ ነገር አሳልፈን ያህንን ማታም አለፍ ነው።
እስካሁን አልመጡም እንዴ?
ያው ሰላም አለይኩም።
ወአለይኩም ሰላም።
አልመጡም እባክህ።
ነጋብን ነጋብን በለና
ቆዩ።
ባለሙያዎችን ይዘን እንመጣለን። ለነገሩ ብዙም ሩቅ አይደለም አካባቢው፣
መንገዱ መሰለኝ።
ኢንሻአላህ አኺረን እንኳን ደህና መጣችሁ። ወአለይኩም ሰላም ወራህመቱላህ። ምንድነው እንደዚህ ያህል ያቆያችሁ? ወአለይኩም ሰላም።
መንገዱ እኮ
ሰላም ማሻአላህ።
ሰላም አለይኩም። ሰላም አለይኩም።
ምንድነው እንደዚህ ያህል? አይ ሰላም አልሐምዱሊላህ።
ሰላም አለይኩም።
ሰላም ነው።
አንበሶቻችን ናቸው። በጣም ጠንካራ ባለሙያዎች ናቸው።
Lafti nu jabaateera akka goonu dhabne nuti illee waan biraan qabneef tana hojjannee bulla. Nuti illee namallee jijjiirree biyyallee jijjiirree nyaannee buluuf ofillee jijjiirree nyaannee buluuf hojjetaarra. Kun osoo nurra fottoqeeti reeffa keenya achiin baasanii achi.
እሺ፣ እኔ ግን በነገራችን ላይ ያው ከዚህ በላይ ብዙ እንሄዳለን ብዬ አላስብም። የአረቦች የሚሉት አባባል አላቸው፣ أعطوا الخبز للخباز ይላሉ። ዳቦን ለጋጋሪው ስጠው። ሙኒር፣ ዳቦን ለጋጋሪው ስጠው። አሁን አንተ ቆፈርኩ ነው የምትለው ወይስ እንትን አደረግኩ ነው የምትለው?
አፈሩን እዛው በዛው ይመልሰዋል።
እዛው በዛው ትመልሳለህ። ወደ ዳር አታወጣ።
ለዛ እኮ ነው ዳቦ ለጋጋሪ ላለመስጠት ችግር ነው።
አዎ፣ ስለዚህ ለጋጋሪዎቹ እንስጣቸው። እነሱ እንግዲህ ቦታውን ከዚህ በተሻለ ፍጥነት በተሻለ ቅልጥፍና
ሌላ አንድ ተረት አለች የቀረች ተረት እንዳትቀር ብዬ ነው። ስራ ለሰሪው እሾሁን ላጣሪው።
ስለዚህ እሾሁን ለአንተ እንሰጥሃለን፣ ስራውን ለእነሱ እንሰጣለን።
በሳቅ ብዛት ወደ በሳቅ ብዛት
ይሄ መቅረት የለበትም እንኳን
ለማንኛውም
የዘመኑን ተረት ነው የሚያወራው።
የእናንተማ ተረስቷል እኮ የእናንተ ዘመን።
ባለ ሾህ ናቸው እሳቸው። ችግር የለም እናመሰግናለን።
እንግዲህ አጥር አለ፣ ብዙ አጥር አለ።
ማሜ አሁን የሚያዋጣው እነሱም ለስራ በጣም ተዘጋጅተዋል።
ማሻአላህ
ኃላፊነቱን ለእነሱ እንስጣቸው። እንደተባልነው ከሆነ በአንድ ቀን ምን ያህል ሜትር እንደሚወርዱ መረጃው አለህ? ወደ ታች ከ5 ሜትር በላይ ይወርዳሉ።
እንደ ቦታው ገራምነት
እንደዚያ ነው። አራት እንደዚህ ይወርዳሉ።
በጣም ጥንቃቄ የሚፈልግ ነገር ነው። ምክንያቱም ወደ ታች እየተገባ በመጣ ቁጥር
እንትኑን መሳት የለበትም። አንደኛ ክቡን መሳት የለበትም። ምክንያቱም እንዳልኳቸው የሚገባው በጣም ካለ ግጥም እያለ መሄድ አለበት።
ቱቦ ሲገባ ግጥም ማለት አለበት። ስለዚህ እኛ ባናበለሻሸው ነው የሚሻለው ነው።
እንደዛ ነው የሚሻለው።
መልካም። ስለዚህ ለነሱ ኃላፊነቱን እንስጣቸው። ለማንኛውም
ግን በመሀል በመሀል እየገባን
check እናደርጋለን። እንግዲህ ለተመልካቾችን መተላለፍ ያለበት አስጀምረነዋል ስራውን። በያለንበት ቦታ እንዲህ ያሉ ስራዎች አሉ። እርግጥ ነው እኛ ጊዜ ኖሮን ሁኔታዎች ተመቻችተውልን መተን ይህን ስራው ላንሰራ እንችላለን። መሆን ካለበት ግን ልክ እንደዚህ አይነት መፋኢል ኸይሪያት ካሉ ለምሳሌ ነጃሺ በጎ አድራጎት ማህበር የሚሰራው አለ። ከሌሎች assignment ን እየተቀበለ ማስፈጸምም ጭምር ማለት ነው። ከተቋማት ከግለሰቦች ለምሳሌ አንዳንድ ሰዎች አሉ በህብረት ለሆነ መስጂድ የጉድጓድ ውሃ ማስቆፈር not only በእጅ ብቻ አይደለም በማሽንም ጭምር ፈቃደኛ ሆነው የሚያስፈጽሙ ካሉ እንደዛ ነው። አንዳንድ ሰዎችን ደግሞ በነገራችን ላይ እየሰማን ነው ከዚህ ከውሃ ችግር ጋር ተያይዞ አላህ አግርቶልን ማሽኑን ራሱ ቢኖረንና ለእንደዚህ አይነት ኸይር ስራዎች ላይ እንትን ብናደርግ የሚል ሀሳብ ያላቸው ሰዎች አሉ። By the way አንድ አምስት ስድስት ሰዎች ተባብረው እኮ አንድ ውሃ መቆፈሪያ መኪና ቢገዙ በጣም በርካታ ቦታዎችን መፍትሄ መፍጠር ይቻላልና የሰውም ጉልበት
ቢገዙ እኛም ነጃሺ በጎ አድራጎት እቅድ የሆነው ህዝቦችን ሰዎችን አስተባብረን የነጃሺ በጎ አድራጎት ድርጅት የውሃ ማሽን ኖሯል ብለን እናስባለን።
ኢንሻአላህ
በዛ እንግዲህ እንደዚህ አይነት ችግሮችን ባገኘንባቸው ቦታዎች እየዞር ችግሩ ሰፊ ነው እንዳልኩ የውሃ ችግር በጣም ጥልቅ ነው። በጣም በውሃ ብክለት ምክንያት የሚያልቁ ህጻናትን እንግዲህ ቤት ቁጠራቸውና ከዚህ አንጻር ማሽኑ ሲኖረን ደግሞ የአንድ ቀን የሁለት ቀን ስራ ይሆናል ማለት ነው ቁፋሮ።
አየነው አየነው ትላንት ወላሂ። መልካም እሺ ወንድሞች፣ በቃ እናንተ ወደ ስራችሁ ግቡ። እኛ ደግሞ እናንተን እያበረታን እያገዝን እየከደምን እንቆያለን ማለት ነው። ዝግጁ ሙስተዒዲን? ኢንሻአላህ ወደ ስራ በቃ።
መኪናው ሊገለበጥ ሁሉ አለ። ደከመን። እኛም በቃ ጠዋት ይድረቅ መሬቱ ጠፈፍ ይበል፣ ዝናብ እየዘነበ ነበር። ጠዋት እናወጣዋለን ተባብለን ሄድን። በትንሽ ረፈድ አድርገን ደረቅ ብሎ ተመልሰን መጣን። ስንመጣ ምንም ብንሞክረው የባሰ ሽርትት እያለ እንደገና ወደዛኛው ገደል ወደ ረመጡ ወደ ረሃጡ ይሄ ወደ ጭቃው መግባት ጀመረ።
የት አለ ረዳቱ? ና ሌባ ጉም አንጣሽ።
እሺ ቆይ፣ ከኋላ ያላችሁ ሰዎች ሁሉ ዞር በሉ።
ቆይ ቆይ ታኳለ በዚህ ያለና
አነሳዋለ። በዚህኛው ጋር አለ እኮ ታኮ።
ኧረ አምጣው በዚህ ያለ
ይሄዳል ይሄዳል። ይሄ ያለ ጭቃ አንስቶታል።
ኧረ ይዞታል ይዞታል
አፈር ነው።
ይዞታል። ተወደ ጎማ
ይሄ ደርሷል።
ብቻ ላስተካክል። አሁን ወደዚህ ከገባ እኮ በቃ
ድንጋይ አለ አሁን
እስከ መጨረሻው ወደ ኋላ መሄድ አትችልም አንተ።
ወደ ኋላ ከሄደ ማንጠኛል
ይንሸራተታል፣ መቆም አይችልም። መቆም አይችልም። መቆም አይችልም። በምን ይቆማል?
ባትሪ ወይ ይኸውልህ፣ ቆይ አንዴ ታኮ እናድርግና ባትሪውን በሞተር ኩተሬ ሄደህ ለምን አስነስተህ አትመጣም?
አንድ የቀረ ነገር ምንድነው? የቱቦ ይዞ የመጣው መኪና መውጣት ነበር። እንደገና ያን መኪና መሳብ አለብን ብለን እዛ ስንሄድ ደግሞ ጭራሽ የመኪናው ባትሪ ሞተ። በሌላኛ በሄድንበት መኪና ለማስነሳት ሞከርን። ያልተሞከረ ያልተቆፈረ ጉድጓድ የለም። መኪናው ከዛ ቦታ ላይ መንቀሳቀስ አልቻለም። እንግዲህ ይሄ ደግሞ ሌላ አንድ ቀን እንደገና መኪና ጋር ስንታገል አረፈደን። Simultaneously እኛም ይዘን የመጣነው ስንቅ እያለቀ መጣ። የአካባቢው ማህበረሰብ ላይ ደግሞ እንደ ሸክም ሆነ ማለት አንዱ ዛሬ ቡና ያመጣል፣ ነገ ሌላኛው ቆጮ ይዞ ይመጣል፣ ነገ እንደዚህ እያደረገ ብቻ 4 ቀን 5 ቀን ተንከባከብን። ከዚህ በላይ እንደገና burden ችግር እንቀርፋለን ብለን ችግር ሆነን መቀመጥ የለብንም። የካሜራ ባለሙያዎች አሉ፣ ሌሎችም እንደዚሁ እኛ ጋር የመጡ ባለሙያዎች ስለነበሩ እነዚህን ሁሉ ሰዎች ይዘን ደግሞ ይህን ያህል ቀን መቆየት አንችልም። ስለዚህ ባለሙያዎቹ ውሃውን ጉድጓዱን ቆፍረው እንዲያወጡላቸው፣ እኛ ደግሞ ለእነሱ የሚያስፈልገውን ወጪ በተቻለ መጠን cover አድርገን ወደ ሀገራችን እንድንመለስ ተነጋግረን እንግዲህ ከጥግ ባናደርሰውም ከዳር ባናደርሰውም አስጀምረን ቢያንስ ተስፋ ሰጥተናቸዋል ብለን እናስባለን።
ሸክም እየሆንን ያረፍንበት ቤት ይዘን የመጣነው ነገር ምንም የለም፣ ድንገት ነው የወጣ ነውና ውይይት አደረግን። ሄደን ሁሉ ነገር ተስተካክሏል። ነጃሺ የበጎ አድራጎት ድርጅት ደግሞ ይህንን ኃላፊነት ወስዶ እየሰራው ስለሆነ ሁሉ ነገር ተስተካክሎ ስለሆነ የመጣ ነው። እኛ እዛ በቆየን ቁጥር እነሱ ላይ ሸክምና ጭንቅ ነው የምንሆንባቸው። እኛም ደግሞ ከአዲስ አበባ ድንገት ይሄን ያህል ቀን እንቆያለን ብለን አላሰብንም። 2 ቀን ወይ በአንድ ቀን ከግማሽ ጨርሰን እንመጣለን ብለን የነበረውና ቆፋሪዎቹም በጣም professional ኦች ናቸው። በደንብ ጎርጎድ እያደረጉ እየቆፈሩ ነበረና ሌላ ጊዜ መተን ውሃው ሲመረቅ ውሃው ሲወጣ አብረን እንመርቃለን ብለን መንገዳችንን ጀመርን።
ባሉ ባዲ አማነው ባሉ ተቤ አማንተው ባሉ ኢዌጅ ለባት ወጣ ከድረጉ ከድረጉ ወለጨኛና ይገበና ኦጣና ነተህና ሰበው የውረድና ሰበው ባዲ ባድ ከወገሬት
እዚህ አካባቢ ምናሉን ከእያንዳንዱ ቤት የዚህ ቤት ጌታ ልጆቻቸው እዚህ ቦታ እዚህ ሀገር አውሮፓ፣ አሜሪካ፣ ሳኡዲ፣ ሌሎች ሀገራት አሉ ይሉሃል። የዛኛው ቤት ባለቤት ልጅ አዲስ አበባ አካባቢ አላህ በስራቸው አግዟቸው ለፍተው ትልቅ የንግድ ሰው ሆነዋል ይሉሃል። የዚህኛው ቤት ጌታ በፖለቲካ ልጃቸው ትልቅ ተሰሚነት፣ ትልቅ ኃላፊነት ቦታ ደርሰዋል ይሉሃል። ስለዚህ ለምንድን ነው እኛ የመጣንበትን ቦታ የምንረሳው? ልጆቻችን የልጅ ልጆቻችን ነገ ይቆረጣል አይደል? ይሄ ዝምድናው ይበጠሳል። ልጆች ዘመናዊ ከዚህ አካባቢ ወጥተው ከዚህ መንደር ወጥተው አላህ ብሎላቸው ሀብታም ሆነው አላህ አግዟቸው ሰርተው ተለውጠው ትልቅ ደረጃ የደረሱቱ ወይም በሌላ በትምህርትም ትልቅ ቦታ የደረሱቱ በፖለቲካም በሌላም መንገድ ትልቅ ቦታ የደረሱት ልጆቻቸውን ይዘው ሲመጡ ለምን ይጨንቃቸዋል? አይደል? እኛ የጨነቀን ጭንቀት ማደሪያው ቦታ ሁኔታዎች ለምን ማስተካከል አይቻልም? ለምን መለስ ተብሎ ይሄ ፈረንጆቹ back to the root ይሉታል። ወደ ማንነት ወደ መጣህበት መመለስ እኮ አስፈላጊ ነው። ስለዚህ ይሄ ነገር በጣም ጨንቆኛል። እኔ ሳየው በጣም ቅር ብሎኛል የሚለው ቃል ብቻ ሳይሆን እንደ መፍትሄ ነው፣ ለመውቀስ አይደለም። ፍላጎቱን የሚያውቀው ለምን ሰውየው ግለሰቡ ነው። ቢሆንም ግን አባትና እናት እዛ ቁጭ ብለው አሁን የአረፋ ሰሞን ነው፣ አረፋ ነው። ለአረፋ በጣም ብዙ ሰው ይመጣል ብለው በጉጉት ይጠብቃሉ። መንገዱ ተቆፍሮ መንገዱ መኪና አያስገባም። ስለዚህ ሰሞና አረፋን ሄዶ ተዘያይሮ በሰደቃ ወይም በክትፎና በተለያየ ነገር ትንሽ ተንበሽብሾ አመቱን ሙሉ መቸገሩ አግባብ አይደለም።
የነጃሽ አባል እንድትሆኑ ጥሪ አቀርባለሁ። 7100 ላይ ደግሞ OK በማለት 1 ብር ብቻ በመስጠት እንደዚህ አይነት ፕሮጀክቶችን ማሳደግ እንችላለን የሚል መልዕክት ማስተላልፈው። አመሰግናለሁ።
ብስሚላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ ያለነው ምዕራብ አርሲ ዞን፣ ኦሮሚያ ክልል ምዕራብ አርሲ ዞን ኮኮሳ ወረዳ ሆጊሶ ቀበሌ ገበሬ ማህበር ላይ ንጹህ የጉድጓድ ውሃ በነጃሺ በጎ አድራጎት ድርጅትና በአቢሲኒያ ባንክ የተቆፈረውን ምረቃ ስነ ስርዓት ለማካሄድ ላይ እንገኛለን።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ስምዎን ይንገሩ።
ሙሐመድ አደም ይባላሉ።
እዚህ አካባቢ ነዎት?
አዎ።
የውሃ ችግር ነበር እዚህ አካባቢ?
አዎ።
አሁን ውሃ ተቀርፏል። የአቢሲኒያ ባንክ የወለድ አልባ ባንክ ለአካባቢ ማህበረሰብ የውሃ ችግሩን አጥንቶ በጣም ሩቅ ቦታ ነው እንግዲህ ከአዲስ አበባ almost ወደ 300 ኪሎ ሜትር ነው። እዚህ በኮኮሳ ወረዳ ሀጊሶ ቀበሌ ገበሬ ማህበር ልዩ ቦታዋ ማን ነበረች?
እዚህ ቡልቱሜ።
ቡርቱሜ አካባቢ እንግዲህ ውሃ አስገብቷልና ምንድን ነው የተሰማችሁ ነገር?
ቡልቱሜ። በጣም ደስታ ነው ተሰማን።
Rakkoo bisaanii hin qabna baay'ee baay'ee goone.
የውሃ ችግር ብዙ ብዙ አለን።
Irra kannee kunnoo daarii Sidaamaati Dugisaa lafa jedhan isin hin beektani achi dhaqnee achi waraabbanna.
ከዚህ ርቀን ዱጊሳ የሚባል ቦታ ሄደን ነው ከዛ በርቀት የምንቀዳው።
Amma Rabbiin galanni haa ga'u ka isin waan kana nu daladdan baay'ee goone baay'ee goone gammannee jirra.
በጣም ተደስተናል። እናንተ ይሄ ውሃ በማስቆፈራቸው ተደስተናል። ብዙ ኪሎ ሜትር ርቀን የምንቀዳ ውሃ ቤታችን ውስጥ በመገኘቱ በጣም ደስ ብሎናል። ለመጡትም ላልመጡትም መጀመሪያ ሰላምታዬን አቀርባለሁ ነው የሚሉት።
Asii duratti
ከዚህ በፊት
Sidaama keessa deemneeti waraabbanna Dugisa jedhanii.
ከዚህ ሄደን ዱጊሳ የሚባል ቦታ ሄደን ነው የምንቀዳው።
Qilee boolla.
በጣም ውስጡ በጣም ወደ ታች ጥልቀት አለው፣ ዋሻ ነው።
Daa'imman teen hundumti jennee uduu lubbuun teen uduu dhawattu galti balbala.
እዛ ሄዶ ልጆች ልኬ ልጆች ሲቀዱ ልጆቹ እዛ ያልቃሉ ብለን ነው የምንፈራው።
Ammoo sooressatti Rabbumatu nu durseeti nu dhaabe asitti.
በመጀመሪያ አላህ ነው እዚህ ላይ
Itti aanaa Rabbi mun sababa isima nu godhe.
መጀመሪያ አላህ ነው፣ ሁለተኛ ሰበቡ እናንተ ናቸው ይሄንን ውሃ የቆፈሩ።
Du'a finna keennaallee teennallee isin Rabbii wali isintu nu hambise.
የልጆቻችን ሞትና የልጆቻችን ችግር ያስቀረፋችሁት እናንተ ናችሁ።
Alhamdulillahi.
ዛሬ ህዝባችን አልሐምዱሊላህ ዛሬ በንጹህ ውሃ በማግኘት በጣም ደስታ ይሰማናል። አሁን ውሃውንም በዚሁ ያፈሱልን። እናቶቻችን ይቀዳሉ። Isin amma hin dhiqattu. Dhiqadhaa isinillee nuu ግቡ seenaa. በቃ dhiisaa amma dhiqadhaa. Dhiqadhaa ይታጠቡ። አዎ ጸዳ እኮ አሁን ጸዳ አይደል? አሁን ኡስታዝ አዱኛ አይታጠቡ መጀመሪያ አፈሱ። ኮን dhiqadhaa خلاص ታጠቡ።
ልጆች።
በአቢሲኒያ ባንክ በነጃሺ በጎ አድራጎት ድርጅትና በአቢሲኒያ ባንክ ድጋፍ ይህ ፕሮጀክት ዛሬ ተመርቋል። ባንካችን አቢሲኒያ ባንክ ዋና ዋና ብሎ ከያዛቸው አብይ እሴቶች አንደኛው ማህበራዊ ኃላፊነትን መወጣት ነው። እየተወጣም ይገኛል። ያው ወደፊትም በዚህ አይነት ሁኔታ ይቀጥላል። ይህን ከወለድ ነፃ የባንክ አገልግሎት ይህን ፕሮጀክት በባንካችን ደግፎ ይህን አሰርቷል። በሚቀጥለውም በተለያዩ ቦታዎች እንደዚሁ ከያዛቸው አራት እሴቶች እንዳልኳችሁ አንዱ ማህበራዊ ኃላፊነትን መወጣት ስለሆነ እንቀጥልበታለን ማለት ነው። በተጨማሪ ባንካችን በአሁን ሰዓት ላይ ከ120 በላይ ከ620 በላይ ቅርንጫፎች ከፍቶ ለህብረተሰቡ ተደራሽ እያደረገ አገልግሎት እየሰጠ ነው። በዚሁ በ620 ቅርንጫፍ ውስጥ አገልግሎት ሲሰጥ በመስኮት ደረጃና ራሱን ችሎ ቅርንጫፍ በመክፈት ከወለድ ነፃ የባንክ አገልግሎት እየሰጠ ይገኛል። በሰፊው እየሄደበት ይገኛል እና ባንካችን ከወለድ ነፃ የባንክ አገልግሎት በተለያየ የቁጠባ አማራጮች ከ8 በላይ የሆኑ የቁጠባ አማራጮችን አምጥቶ ለህብረተሰቡ አገልግሎት እየሰጠ ይገኛል። በፋይናንሱም በዚሁ ጎን ለጎን እየሰራ ይገኛል እና ባንካችን እና ነጃሺ በጎ አድራጎት ድርጅት ዛሬ ላይ ይህን ፕሮጀክት በኦሮሚያ ክልል በምዕራብ አርሲ ዞን በኮኮሳ ወረዳ በዚህ ቦታ ላይ ይህን ነገር በመስራቱ ትልቅ ደስታ ነው የሚሰማን። ያየነውም ነገር ትልቅ ነገር አስደስቶናል። በርቱ ነው የምንለው። እኛም አለን በባንካችን ስም በአቢሲኒያ ስም እጅግ አመሰግናለሁ።
እናመሰግናለን። እንግዲህ አቢሲኒያ ባንክ የጥንት የጠዋቱ ባንክ ማህበራዊ ኃላፊነቱን ለመወጣት በጣም ሩቅ መንገድ ተጉዘን ኢትዮጵያ ውስጥ ካሉ ቦታዎች ውስጥ እንግዲህ አንዱን መርጠን እዚህ አካባቢ ማለትም በኮኮሳ ወረዳ ምዕራብ አርሲ ዞን ማለት ነው ሆጊሶ ቀበሌ የሚባል አካባቢ ላይ እናቶች እንደተናገሩት በጣም ሩቅ ቦታ ረዥም ርቀት ሂደው ልጆቻቸውን ጭምር ለአደጋ አጋልጠው ውሃ ከሚቀድበት ቦታ አቢሲኒያ ባንክ እና ነጃሺ በጎ አድራጎት ድርጅት እንዲሁም ሚንበር ቲቪ በጋራ በመሆን አቢሲኒያ ባንክ ሙሉ በሙሉ ወጪውን በመሸፈን ለማህበረሰባችን እንግዲህ በራቸው ጋር ውሃ ቆፍሯል። የአካባቢ ማህበረሰብ ተጠቃሚ የሚያደርጉ ፕሮጀክቶችን ይሄ ብቻ አይደለም፣ ሌሎችም ስራ እንደሚሰራ ይታወቃል። አቢሲኒያ ባንክ በተለይ በመዲናችን አዲስ አበባ በርካታ ስራዎችን እየሰራ እንደሆነ ወለድ አልባው ባንክ እናውቃለን። ባቡር ኸይርን ጨምሮ የተለያዩ ተቋሞችን ሲደግፍ እናውቃለን እና እንደዚህ አይነት ፕሮጀክቶች ሌሎች ባንኮች አርአያ ይሆናሉ ብለን ስላሰብን ነው። በጣም እናመሰግናለን አቢሲኒያ ባንክ፣ ሚንበር ቲቪ በጣም እናመሰግናለን። ነጃሺ በጎ አድራጎት ሌሎችም ፕሮጀክቶችም እዚያ አካባቢ እያስቀጠለ ይገኛል። በቅርቡ እዚሁ አካባቢ ብቻ ከ3 በላይ ፕሮጀክቶችን እናስመርቃለን። አንደኛው ሆጊሶ high school ውስጥ እያስቆፈርን ያለው ውሃ አለ። ሌሎችም ቀበሌዎች ጋር ውሃ አስቆፍረናል። ስለዚህ አካባቢው ላይ እየሰራን ነው፣ እንቀጥልበታለን። አቢሲኒያን ባንክ ይቀጥልበታል። እንግዲህ በተወካዮች አማካኝነት ተገልጾልናል። የአካባቢ ማህበረሰብም ለተደረገልን አቀባበል እጅግ አድርገን እናመሰግናለን።
ያው ሰልማ በጎ አድራጎትም ለመጡት እንግዶች ሽልማት ለፍቶ ከዛ ብርዳማ ሀገር ነው ኮኮሳ ላይ የሚታወቀው ብርድ አላት። ያ ያያችሁት ህዝቡ ካቦርት ለብሶ ነው ያለው። ስለዚህ ብርድ ልብስ የሀገራችን ብርድ በዚህ ተሸፍናቸው ሄዱ በማለት እኛ ሰልማ በጎ አድራጎት ለሁለቱም እንግዶች ለነጃሺና ለአቢሲኒያ ባንክ ያዘጋጀነው ሽልማት ሼህ ወልይና አቶ ሙሐመድ ያስለብሱናል።
Asiin
አሲን ኡስታዝ አዱኛቲ uffisa ሼህ ወልይ በቃ ሼህ ወልይ
Asiin kota.
Harkadha.
ይህንን ላደረገልን እዚህ ቦታ እንድንሄድ ለጋበዘን የነጃሺ የተራድኦ ድርጅት የነጃሺ በጎ አድራጎት ድርጅት በጣም በጣም እናመሰግናለን። ሚንበር ቴሌቪዥንም እንደዚህ አይነት በጣም በተለይ ክሮዎቹ ከጀርባ ያላችሁት እየወደቃችሁ እየተነሳችሁ ምንም እንኳን ዳይሬክተራችን ጅቡ ከመጣ በኋላ ባህሪው ቢቀየርብንም ግን በጣም አሪፍ ዝግጅትና አሪፍ የማስተባበር ነገር ነበረ። ሾፌራችንም በጣም የሚገርም ጠንካራ ኃላፊነት የሚሰማው ሾፌር ነበረ እና ስለ ሁሉም ነገር አላህ ይስጥልን። መልካም የአረፋ በዓል፣ መልካም የኢዳችንን አላህ በኸይር ያሳልፍልን።
يا لا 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 يا لا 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 يا لا لا يا لا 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 يا لا يا لا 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 لا.